ይሄ በጣም ሳዲስትነት ነው። ሙስሊሙም ሞተ ክርስቲያኑም ሞተ ወገንህ ነው። ወንጀሉ እምነት የለውም። ወንጀሉ ሃይማኖት የለውም። ሁሉም እንዳይደራረሱ የሚያደርጋቸው የጋራ መሳሪያቸው ህግ ነው መሆን ያለበት። ይሄ የእስልምና ባህሪም አይደለም፣ እስላም ስለሆኑም አይደለም። የግል ባህሪህ reflection ነው። ትርምስምስ እንዲል የሚፈልጉ ሰዎች አሉ። በዛ ትርምስ ውስጥ እድላቸውን መሞከር የሚፈልጉ፣ ስማቸውን የምጠራበት መንገድ እንኳን ይጨንቀኛል። በትክክል የሆነ የጠራሁት ብዬ ይጨንቀኛል። መንግስት ይሄን ሀገር ለመምራት ኃላፊነት እስከወሰደ ድረስ ለእያንዳንዱ ዜጋ ህይወት ኃላፊነትም ተጠያቂነትም አለበት። መጀመሪያ ሰው መኖር አለበት ከመበልጸጉ በፊት። ስም እየሰጠው ማለፍ ነው የሚሻለው፣ መፍትሄ መስጠት ነው የሚሻለው? የአካባቢ የሰላም ኮሚቴ እኮ ማቋቋም ትችላለህ። የታጠቀን በትጥቅ ካልሆነ በስተቀር በጸሎት አትከላከለውም። ተው ሲሉ መደመጥ የሚችሉ፣ ተነሱ ሲሉ ማስነሳት የሚችሉ። አሁን ችግሩ ተነሱ ሲሉ ወደ እኔ ቢመጡስ የሚል ፍርሃት መንግስት እንደሚኖረው ግን ግልጽ ነው። እና መንግስት ለመኖር ሲል ህዝብ ማለቅ አለበት ወይ ነው ጥያቄው። መንግስት የማያረግ ከሆነ ደግሞ ህብረተሰቡ ራሱ መነጋገር መቻል አለበት። ቤተ መንግስት በር ላይ ታንክና መትረየስ ጠምደህ አገሩ ሰላም ነው አይደለም። ራሱ ቤተ መንግስቱ ሰላም አይደለም። ምግብ ቤቱ ነው እንጂ አጭበርባሪ። ሰዎቹ ምንድነው ጥፋታቸው? ያልኖረ ሰው፣ በህይወት የሌለ ሰው ልጅ ማሳደግ እንኳን አይችልም። እንኳን አይደለም ውርስና ቅርስ ሊተውለት። ትውልድ ትፈጥረዋለህ ወይ? የመጀመሪያው ጥያቄ። Generation ግን አይደለም የሚፈጥረው ኮሮና። ባህል፣ አዲስ ባህል ፈጥሯል። ለምሳሌ ሰላምታችን ወደዚህ ተቀይሯል አይደል? በፊት የምንጨባበጥ የነበር ነው እንደዚህ ሆኗል ሰላምታችን። የችግሩን ልክ መረዳታቸውን፣ የኢትዮጵያን ችግር ልክ መረዳታቸውን የሚያሳይ ቢሆን ደስ ይለኝ ነበር። እኔ I'm sorry።
እኛን ራሱ እኮ ስንት ከፋፈሉ።
That's what I'm saying። ልል የነበረው እሱ ነው። የመንግስት መሰረታዊ ዓላማው በጎ ፈቃድ ነው ወይ? ሲቀጥል ግዴታውስ አይደለም ወይ አገልግሎት መስጠት? መንግስት እኮ በበጎ ፈቃድ አይደለም የሚያገለግለን፣ ግዴታው ነው። የሆኑ አሮጊት፣ ደካማ አሮጊት ቤት ክረምት ላይ ሄደው ጥገና ስላደረጉ አገሩ ተቀየረ ማለት አይደለም። ወጣቱ ስራ አጥቶ ራሱ ተጧሪ በሆነበት ሁኔታ እንዴት ነው ለአዛውንት ጧሪ መሆን የሚችለው? ይሄ መንግስታዊ ኃላፊነት ነው። መንግስታዊ ኃላፊነት ግልጽነት ይፈልጋል። ችግኝ ምን ያደርጋል ሳይሆን ከችግኙ በፊት ሰው ይቀድማል ነው የተባሉት። ችግኝ የሚተከለው ለሰው ነው። ለዛፍ መብት የሚከራከር ሰው ለሰው መብት እንዴት አይገባውም? ሰው እኮ ዛፍ ቆርጦ ከተማ አምጥቶ የሚሸጠው ለመኖር ነው። ይሄ አንድ ጠቅላይ ሚኒስትር የሚሰራው ስራ አይደለም። ለሀገር እንጀራ መሆን የሚችል ነው። ለብዙ ወጣት ጉሮሮ መዝጋት የሚችል ስራ ነው። እሳቸው በዘመቻ ይሄን ችግኝ በተከሉ ቁጥር እኔ የዚህን ሁሉ ወጣት ጉሮሮ ላይ እንደቆሙ ነው የሚሰማኝ። ሁሉ ሰው ሰላም ሀሳቢ ሊሆን አይችልም። ለዚህ ነው መንግስት የሚባል ተቋም ያስፈለገው። ለዚህ ነው መንግስት የሚባል ተቋም የጸጥታ ተቋማት ያስፈለጉት። ስለ ችግር አታውሩ በራሱ ችግር ነው አስተሳሰቡ። ለሌላው ሰላም የምታስበው ለራስ ሰላም ስትል ነው። ለምንድን ነው ሌላው ሰላማዊ ሰው ውትድርና ውስጥ ገብቶ መሰልጠን የሚያስፈልገው? ምንድን ነው ዓላማቸው? ምን ወደ ሶሻሊስት ስርዓት ሊመልሱን ነው የሚፈልጉት? ወደ ደርግ ስርዓት እየተመለስን ነው? ምንድን ነው? ምን እያሰቡ ነው? ገና ብዙ ጦርነት አለን ማለት ነው የሚመጣ፣ የሀገር ህልውና ይነካል እያልክ ሴንሰርሺፕ ለማምጣት ነው የሚል ስጋት አለኝ። ኢትዮጵያ ከሱዳን ጋር ብትዋጋ ልክ አይደለም የማለት ነጻነት ሊኖርህ ይገባል። የማወቅ ጉጉት የመደመር አስተሳሰብ ግድ አይልም። የማወቅ ጉጉት እንዲኖርህ፣ ውበት ለማድነቅም እንደዛው። አንድ ነገር ስትናገር 1000 ጊዜ የሚደግሙ 1000 ሚዲያዎች ቢኖሩ ትርጉም የለውም። ይሄ የመጠየቅ የማወቅ ጉጉቱ መንግስትም ላይ ጭምር እንደሆነ ግምት ውስጥ ካስገቡ ትክክለኛ አስተሳሰብ ነው። የመናፈሻ ውበት ለማድነቅ መጀመሪያ ከቤቴ ጠግቤ መውጣት አለብኝ። ከ8 ሰዓት በላይ ለመስራት የሚያስችል አይደለም፣ በ8 ሰዓት ውስጥ ለመስራት የሚያስችል ከባቢ ፈጥረናል ወይ ብለው ለራሳቸው መጠየቅ አለባቸው። ስድቡ ልክ አይደለም፣ ልክ ነው። ግን እሳቸው more አከበሩት እዛ ጋ በማምጣት። እኔን የሚተካኝ ተጨባብጠን እቀበላለሁ ያሉትን ግን እጠራጠራለሁ። I'm sorry። ፌስቡክ ባይኖር ሰዎች ሀሳባቸውን የት ይገልጹ ነበር? ይሄ ማህበራዊ ሚዲያ፣ ዩቲዩብ የመሳሰሉ ባይኖር የት ይገልጹ ነበር? ምክንያቱም ኢትዮጵያ ቴሌቪዥን ይህን መድረክ አይሰጥም። ህዝብ መንግስትን ማስጠንቀቅ ይችላል። ማስጠንቀቅ አይደለም ማንሳት ይችላል። ይህን ማመን አለባቸው። ሌላ ምሳሌ እኮ አያስፈልግም። እሳቸው ወደ ስልጣን የመጡት 5 ዓመት ሳይደርስ እኮ ነው።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምንከረማችሁ። ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የሰርገኛ ወጎች ፕሮግራማችን ነው። ከፕሮግራማችን ጋር እስከ መጨረሻው ድረስ አብራችሁን እንድትቆዩ እጋብዛለሁ። ሰላም ሰሌ፣ እንዴት ነህ?
እንዴት ነህ ከአብ? እንዴት ሰነበታችሁ ተመልካቾቻችን? ከኛ ጋር የሚኖራችሁ ቆይታ በተቻለ መጠን ትኩረታችሁን የሚይዝ እና የምንደማመጥበት እንደሚሆን ተስፋ አደርጋለሁኝ። በቀና ተረዱን ሁልጊዜ እንደምንለው።
ጥሩ። ሰሞኑን በሳምንቱ ከተከሰቱ ጉዳዮች መካከል በጎንደር እንዲሁም ደግሞ በደቡብ ክልል በስልጤ ዞን አካባቢ የተለያዩ የሰላም መደፍረሶች ተከስተዋል። ሃይማኖታዊ የሚመስሉ ግጭቶች እዚህም እዛም እየተከሰቱ ነው የቆዩትና በዚህ ላይ አንዳንድ ሁኔታዎችን እያነሳን እንነጋገራለን። ቀጥሎ ደግሞ በተቀዳሚ ሙፍቲ ሀጂ ኡመር ኢድሪስም እንዲሁም ደግሞ አቡነ ማቲያስም ያደረጉት ጥሪ የሰላም ጥሪ በተመለከተ እንነጋገራለን ማለት ነው። በመጀመሪያ ደረጃ በአማራ ክልል በጎንደር አካባቢ በቀብር ስፍራ ላይ መነሻ አድርጎ የተፈጠረ ግጭት የሰዎችን ሕይወት አጥፍቷል፣ ብዙ ንብረትም አውድሟል። እንደ አጠቃላይ ግን ማህበረሰባዊ የነበረንን ሁኔታዎች ላይ በተወሰነ መልኩ እንትኖች ፈጥሯል፣ ግጭቶች ፈጥሯል እና በዚህ ላይ ምንድነው ያለህ አስተያየት? ምንስ መሆን ነበረበት? እዚህ ደረጃ ሳይደርስ control ማድረግ ማለት ከአንድ ቀን አንድ ቀን እየጨመረ ሄዷል እና መንግስት ስለዚህ ጉዳይ የያዘበት አያያዝ ላይ ምን አስተያየት አለ?
የተፈጠረው ነገር ያው እንደማንም ኢትዮጵያዊ ያሳዝናል። በእኔ እምነት በዛ ልክ መጦዝ የነበረበት አይመስለኝም፣ ግን ሆኗል። በቃ ከሆነው ነገር ተነስተን ነው መነጋገር ያለብን። የግጭቱ መንስኤ ብዙ ነው የሚባለው፣ የትኛው ነው ትክክል እኔ እርግጠኛ መሆን አልችልም። ቀብር ስፍራ ላይ በጥቂት ግለሰቦች መካከል የተፈጠረ ግጭት ነው በዛ ልክ ገኖ ሄደ የሚባለው። ይሄን ከብዙ ምንጮች ተመሳሳይ ነገር ነው የምናየው። ምክንያቱ ድንጋይ ከአንደኛው ቦታ ወደ አንደኛው ለማስቀመጥ ሲሞከር አይ የኛ ነው የኛ ነው አይነት ተጋጩ የሚል ሰምቻለሁኝ። አሎኖ አንተ ሌላ መረጃ ካለ። ይሄ በእውነት ያሳፍራል፣ ትክክልም ነው ብዬ አላስብም። ያ ለዚህ ሁሉ ግጭት መንስኤ መሆን አለበትም ብዬ አላምንም። ከዚሁ ጋር ግን አብረን ያው ችግሩ ላይ ስለምናተኩር የተፈጠረውን ጥፋትና ግጭት ብቻ ግምት ውስጥ ስለምናስገባ ነው እንጂ አብዛኛው የሙስሊም ማህበረሰብና አብዛኛው የክርስትና እምነት ተከታይ እዚህ ውስጥ ባለመኖሩ ነው ምናልባትም ከዚህ የከፋ ግጭት ሊደርስ ወይም ጥፋት ሊደርስ ሲችል አብዛኛው ሰው በአብሮ መኖር ስሜት ውስጥ ያለና የእነዚህን በየትኛውም አቅጣጫ ከማንም ይምጡ በሁለቱ እምነቶች መካከል ሊፈጠር የታሰበውን ግጭት አለመጋራቱ ነው ነገሩን ቶሎ እንዲበርድ ያደረገው የሚመስለኝና ይህንን appreciate አድርጌ ነው መጀመር የምፈልገው። ምክንያቱም ኢትዮጵያውያን በእምነት መለያየታቸው አብሮ መኖራቸውን ሸርሽሮትም ችግር ሆኖባቸውም አያውቁም። በየትኛውም የኢትዮጵያ አካባቢ እስልምናና ክርስትና እምነት ተከታይ መሆንህ ልዩነቱ የሚታየው ምናልባት ወደ ቤተ እምነቶች ስትሄድና ለምግብ ገበታ ስትቀርብ በተለይ እነዚህ የፍስክ ምግቦች የሚበሉበት አካባቢ ነው ልዩነታቸው የምታየው። ከዛ ውጪ ማነው ሙስሊም ማነው ክርስቲያን ብዙም ተሰምቶ አያውቅም። የሙስሊሙ መኖር ለክርስቲያኑ ቆርቆሮት አያውቅም። የክርስቲያኑ መኖር ለሙስሊሙ ቆርቆሮት አያውቅም። ይሄ ነው የነበረው ባህል። አሁንም ሁኔታው ተጋግሎ በጣም አገር አቀፍ ችግር እንዳይሆን ያደረገው ይሄ ይመስለኛል። አልፎ አልፎ የተለያዩ ቦታዎች ላይ የተከሰቱት ግጭቶች ዓላማ ምንድነው ምናምን ማጥናት ይፈልጋል። ዞሮ ዞሮ የጥቂት አክራሪ እና ስሜታዊ ሰዎች ድርጊት የሰፊውን አማኝ ማህበረሰብ ፍላጎትና ድርጊት አይወክልም። ሌላው አብዛኛው ህዝብ ቀለል ባለ መንገድ የችግሩን አዝማሚያና ሁኔታ ተረድቶ እንኳንም አለመሳተፉ እኔ እናንተ ዛሬ ቁጭ ብለን ለመነጋገር መቻላችን የዛ ውጤት ነው ብዬ ነው የማስበውና የተከሰተው ነገር አሳዛኝ ነው። የሞቱት ወገኖቻችን ህይወት በጣም ያሳዝናል። ማንን ነው ተጠያቂ የምታደርገው ነው አሁን ጥያቄው። ማን ነው የሚጠየቀው? በዚህ መሀል ህይወታቸው ለተቀጠፉ ሰዎች ማን ነው ተጠያቂው? ቀጥታ ድርጊቱ ላይ የተሳተፉት እንዳሉ ሆኖ መንግስት ኃላፊነት የለበትም ወይ ስልህ እንደዚህ አይነት ሁኔታዎች ሳያስበው ሊከሰቱ ይችላሉ። Understandable ነው። ሁሉ ቦታ ፖሊስ በኢትዮጵያ ህዝብ ቁጥር ልክ ልታቆም አትችልም። ግልጽ ነው። ግን የሆነ ችግር ሲፈጠር ቶሎ የሚደርስ የጸጥታ ኃይል ግን መኖር የለበትም ወይ? ነገሮች ተስፋፍተው መጎዳዳቱ እስኪከር ድረስ፣ ያ ሁሉ ሰው እስኪሞት ድረስ የጸጥታ ኃይሉ የት ነበረ የሚል ጥያቄ ግን ያስነሳል። መንግስት ከአቅሙ በላይ ከሆነ ሌሎች አማራጮችን ማሰብ ግድ እንደሚል ነው ለእኔ የሚሰማኝ። ምክንያቱም ማህበረሰቡ ሰላሙ እየተበጠበጠ፣ ምክንያቱ ምንም ይሁን ሰዎች በትንሽ ትልቁ ህይወታቸው እያለፈ እንደ ቀላል እንደ normal ወስደነው ማለፍ ተገቢ ነው ብዬ አላስብምና ያሳዝናል የደረሰው ነገር። አንዳንድ ጊዜ ስሜትን ገታ ማድረግ የሚጠቅም ይመስለኛል። አብዛኛው ማህበረሰብ የሄደበት መንገድ ነው ትክክል። አሁን በማህበራዊ ሚዲያ ሲጯጯህ የነበረው መልእክት አይጠቅምም። ከምሬ ነው። ዝም ብለህ አዝኛለሁ ማለት ራሱ የማይፈቅዱ አካላት ነበሩ ማህበራዊ ሚዲያ ላይ። ጎንደር ላይ በተፈጠረው ጥፋት አዝኛለሁ ብለህ ብትገልጽ ሙስሊም ወገኖቻችንን ክርስቲያኖች ጨፈጨፉ ለምን አላልክም የሚል ሰው ይመጣል። ወራቤ ላይ ለደረሰው ነገር ሀዘኔን እገልጻለሁ ብትል no ለምን ሙስሊም እምነት ተከታዮች ክርስቲያኑን ጨፈጨፉት ለምን አላልክም ብሎም ይመጣል። ይሄ በጣም sadist ነት ነው። I'm sorry ተመልካቾቻችን፣ እዚህ ውስጥ እጁን ያስገባ ካለ በጣም አጸያፊና ነውረኛ አካሄድ ነው፣ አይጠቅምም። አንደኛ በሞቀ ቤት ተደላድለህ ያንተን ህይወት safe መሆን አረጋግጠህ በኢንተርኔት ላይ ሽብር መንዛት ተቆርቋሪነት አይደለም፣ አይጠቅምም። ሙስሊሙም ሞተ ክርስቲያኑም ሞተ ወገንህ ነው። ሰዎቹ እምነት ኖራቸው እንጂ ወንጀሉ እምነት የለውም። ወንጀሉ ሃይማኖት የለውም። ወንጀሉን ነው ማውገዝ። እንደ ማህበረሰብ እኛ የሚጠበቅብን ወንጀሉን ነው ማውገዝ። መንግስትም ቢሆን እርምጃ ሲወስድ እስላም ላይ እርምጃ ወሰድኩ ክርስቲያን ላይ አይደለም መባል ያለበት። ግጭት የፈጠረው ወንጀል የሰራው ሰው ላይ እርምጃ ወሰድኩ ነው መባል ያለበት። ክርስቲያን ስለሆነ ሙስሊም ስላጠቃ፣ ሙስሊም ስለሆነ ክርስቲያን ስላጠቃ አይደለም መባል ያለበት። በእኛ እንደ ማህበረሰብም በመንግስትም እርምጃ ሲወሰድ ማለት ነው ጥንቃቄ ይፈልጋል። ምክንያቱም ወንጀል ወንጀል ነው። ሃይማኖት የለውም፣ ብሔር የለውም። በምንም ሌላ ማንነት ልትገልጸው አትችልም። ስለዚህ ወንጀልን ስሙን ጠርተን ወንጀሉን ነው ማውገዝ ያለብን። ለምሳሌ ግጭት ከሆነ ግጭት ነው፣ ጥቃት ከሆነ ጥቃት ነው። ማን ማንን አጠቃ፣ ማንና ማን ተጋጨ የሚለው አይደለም what matters። ሰውና ሰው ተጋጨ፣ ሰው ሰውን አጠቃ። ያ ሰው ሃይማኖት ሊኖረው ይችላል። መነሻ ምክንያቱ ግን ሃይማኖታዊ ነው ወይ ነው ጥያቄው። እስልምና ሰላም መሆኑን ነው የምናውቀው አይደል? እስላም ሰላም ሲባል ነው የማውቀው። ክርስትናም በተመሳሳይ። So ክርስትና እምነትን ወክለህ እስልምና እምነትን ወክለህ ጥቃት ላይ መሳተፍ፣ ወንጀል ላይ መሳተፍ በምንም reason ሃይማኖትህንም ቢሆን በጥቃት አይደለም የምትከላከለው፣ በጸሎት ነው። ከፈጣሪ ፍርድ አለ ብለህ ነው የምታምነው። እኔ ማምነው እንደሱ ነው። ስለዚህ ጥፋትን በጥፋት ለመመለስ አትሄድም። ከሌላው አቅጣጫ የተሰነዘረው ጥቃት ሃይማኖታዊ ቢመስልህም እንኳን ከለላ ማድረግ ያለብህ ህግን ነው። ሁሉም እንዳይደራረሱ የሚያደርጋቸው የጋራ መሳሪያቸው ህግ ነው መሆን ያለበት። የሚያሳዝነው ግን ምንድነው፣ ህጉ ጥበቃ እያደረገ ነው ወይ ለሁሉም ነው? የህግ አስከባሪ አካላት፣ የጸጥታ አካላት አሉ ወይ በአካባቢው? ቶሎ ይደርሳሉ ወይ? ቢቻል ቢቻል ቀድሞ ሊፈጠር የሚችለውን ነገር ገምተህ እንደ ተራ ሰው እንኳን ቁጭ ብለህ እንትን ጋ ቀብር ሲፈጸም or እንትን ጋ የሃይማኖት በዓል ሲከበር ምናልባት ግጭት ሊያስነሱ የሚሞክሩ ሰዎች ቢኖሩ እንዴት ነው መከላከል ያለብኝ ብለህ እኮ መዘጋጀት ያስፈልጋል። አለበለዚያ የተቋማቱ አስፈላጊነትና ህልውና ምንድን ነው ነው ጥያቄው። ምን ሊያደርጉ ነው የተቋቋሙት? ግጭት ሳይከሰት የደህንነት ተቋማት ምን ይሰራሉ? የፖሊስ ተቋማት ምን ይሰራሉ? የአካባቢ ሚሊሻ ምናምን ያለባቸውም አካባቢዎች አሉ። ምን ይሰራሉ? Simply እኮ እነዚህ ተቋማት እንኳን ካቃታቸው ራሱን አማኙን ማህበረሰብ አደራጅተህ ሰላሙን እንዲጠብቅ ማድረግ ይቻላል። በሰላማዊ መንገድ ቀብርም ይሁን ማነው በዓልም ይሁን እንዲከበር እኮ ማድረግ ይቻላል። ሰላማዊ እንዲሆን ማድረግ ይቻላል። ራሱን ማህበረሰቡን ተጠቅመህ። እና ለእኔ በጣም አሳፋሪም አሳዛኝም ሊሆን ይገባው ያልነበረ ግን የተፈጠረ ነገር ነው። ጥያቄው ያለው ከዚህ በኋላ ተመሳሳይ ነገር እንዳይፈጠር ምንድን ነው ያለን ዝግጅት? ምንስ ለማድረግ አስበናል? እንደ አማኝ ህብረተሰብ የክርስትናም የእስልምናም ተከታዮች አባቶቻቸውን ቢያዳምጡ ደስ ይለኛል። እኔ አሁን ሀጂ ሙፍቲ ሙስሊምነታቸው ተሰምቶኝ አያውቅም ሲናገሩ፣ ስለ ሰው ነው የሚያወሩት። በአጠቃላይ የእስልምናን ሰላማዊነት እሳቸው ላይ ነው ማየው። የክርስትናን ሰላማዊነት አባ ማቲያስ፣ አቡነ ማቲያስ ላይ ነው ማየው። አቡነ ማቲያስ እና ሀጂ ሙፍቲ የሚሉትን እንደ አማኝ ሁሉም ተከታዮቻቸው መስማት ከቻሉ አገሩ ሰላም መሆን ይችላል ብዬ ነው የማስበው። የግዴታ ሁሉም ነገር ለመንግስት መጣል ያለብን አይመስለኝም እና በየእምነት ተቋማቱ ተመሳሳይ የሰላም ስብከቶች ከዛም ወረድ ሲል እነዚህ የእምነት መሪዎች ናቸው። ከዛ በታች ያሉት ሰዎች ምንድን ነው የሚሰብኩት ነው ጥያቄው። መምህር ነን የሚሉ በኡስታዝ፣ በመምህር፣ በዲያቆን በመሳሰለው ማዕረግ የሚጠሩት ሁሉ ተመሳሳይ የሰላም ሀሳብ ነው ወይ እያስተላለፉ ያሉት? በማህበራዊ ሚዲያ በለው፣ በፊት ለፊት የምዕመናን ግንኙነት በለው፣ በምን መንገድ ነው ትምህርት እየሰጡ ያሉት? እሱ መጠየቅ አለበት ብዬ ነው የማስበው። እና በተቻለ መጠን አባቶቻቸውን የእምነቱን መሪዎች ያከበረና የተከተለ መንገድ ቢሆን እመርጣለሁኝ። የመንግስትን ለመንግስት ትተን ማለት ነው። መንግስት ለሁሉም ሰላም ማስከበሩ እንዳለ ሆኖ የእምነት ተቋማቱ እና የእምነት መሪዎቹ ግን ስብከታቸው የሰላም የአብሮ መኖር መሆን አለበት ብዬ አምናለሁኝ። የትኛውም እምነት ከእምነቱ ውጪ ያለን ሰው አጥፋ የሚል አላቅም። ስለዚህ በእምነት ስም ጦረኝነት መስበክ ተገቢ ነው ብዬ አላስብም እና የወደፊቱ ያሳስበኛል።
ጥሩ። ከዚሁ ጋር ተያይዞ በጎንደር ከተፈጠረው ጋር ተያይዞ የመንግስት ጉዳዩን በጊዜ በፍጥነት ገብቶ ነገሮችን ማርገብና የተሻለ መከላከል ላይ ያልከው ነገር እንዳለ ሆኖ ትላንትናም፣ ማለት ዛሬ ማክሰኞ ነው። ትላንትናም በኢድ ሰላት ላይ የተፈጠረ እንትን ነበረ፣ የተፈጠረ ውዝግብ ነበረ ትንሽ እና እዛም ላይ ከፖሊስ ወይም ከመንግስት አያያዝ ጋር ተያይዞ ያው በመንስኤነት የተጠቀሰ ነገር ነበረ። አንድ የፖሊስ አባል ባርቆብኝ ነው። ሌላ ይህን ያክል የተፈጠረ የሽብር ተግባር ወይ ደግሞ ይህን ያክል የተፈጠረ ከባድ ችግር አልነበረም። ባርቆብኝ ነው የሚል ነገር፣ መንግስትስ ከዚህ አይነት ሁኔታ አንጻር ጥንቃቄው እንዲህ አይነት ነገሮች ባለበት አለርት ሆኖ ነገሮችን መያዝ ላይስ ምንድን ነው ማድረግ ያለበት? እዚህ ላይ ምንድን ነው አስተያየት ያለ? እንደ አጠቃላይ የፖሊስ አባላቱን በነበራቸው እንቅስቃሴ ዙሪያ ላይ ያለህን አስተያየት።
አሁን አብዛኛው የፖሊስ አባላት ስራቸውን ይሰሩ ስለነበረ ነው የከፋ ነገር ያልደረሰው። ይሄን appreciate ማድረግ አለብን። ሆኖም ግን በመሀል አንድም ይሁን ሁለትም ይሁን ጥቂት የፖሊስ አባላት ወይ በአግባቡ ስልጠና ካለመውሰዳቸው፣ አሁን ባርቆብኝ ነው ለምሳሌ ለእኔ የሚታየኝ፣ ለምን ባረቀበት፣ አስፈላጊው እንትን ስልጠና አላገኘም ወይ ይሄ ፖሊስ? እውነት ከሆነ ማለት ነው። እውነት መሆኑን ተቀብዬ በቀና መንፈስ ወስጄው ለምን በደንብ አልሰለጠነም ማለት ነው ወይስ ሌሎች የራሱ personal ችግሮች ሊኖሩት ይችላሉ። I don't know። ምናልባት ሌሊት ጥሩ እንቅልፍ አልተኛምና ንቃት አልነበረውም ብለን እናስብ። ብዙ ነገር ማሰብ ትችላለህ። ይሄ የሴራ የምናምኑን ሌሎች ስለሚሉት እሱ ውስጥ መግባት አልፈልግም። ዞሮ ዞሮ ግን የፖሊስ ሰራዊት ጠንቃቃና ንቁ፣ በደንብ የሰለጠነ መሆን እንዳለበት ግን ይሰማኛል። ከዛ ቀጥሎ ደግሞ ለተከሰተው ነገር ይሄ አሁን በጣም ፖለቲካዊ አድርጎ ምናምን እንትን ውስጥ መግባት አልፈልግም፣ እውነትም ሊሆን ስለሚችል። ዞሮ ዞሮ ግን ባርቆበትም ይሁን ሆን ብሎም ይሁን ያደረገው ከፖሊስ ሰራዊት የምጠብቀው ነገር ግን አለ። መግለጫው ውስጥ ይቅርታ የሚል ነገር እንዲኖር ጠብቃለሁ። No matter what። ኃላፊነት መውሰድ መቼ ነው የምንጀምረው? ገባ? በንዝህላልነትም ይሁን ባለማወቅም ይሁን በማወቅም ይሁን ለተፈጠረው ችግር በቃ አንድ የፖሊስ ሰራዊት ባልደረባ ምክንያት ከሆነ ለተፈጠረው ችግር ይቅርታ እንጠይቃለን የሚል መቼ ነው ኢትዮጵያ ውስጥ መስማት የምንጀምረው? መቼ ነው ተቋማት ኃላፊነት መውሰድ የሚጀምሩት? ምክንያት መንገር አንድ ነገር ነው። በምንም ምክንያት ይሁን ግን እዛ ጋር ለተፈጠረው ነገር በተለይ አንተን የሚመለከት ሲሆን ይቅርታ መጠየቅ አግባብነት አለው። ተቋምህንም ማክበር ነው፣ ህዝብንም ማክበር ነው። ነገሩንም ቀላል አድርገን እንድናስብ የሚያደርግ አካሄድ ነው ብዬ ነው የማስበው። እና ዝም ብለህ ለአንድ ወታደር ብቻ ኃላፊነት ሰጥተህ በቃ እሱ ነው የሚጠየቀው እንጂ እኛ አይመለከተንም የምትልበት አይደለም። እና ያለፈው አልፏል። አሁንም ዝም ብሎ ስላለፈው ብዙ መነጋገር ምንም አይጠቅምም። ለወደፊቱስ ምን ያክል ነው ፖሊስ እየተዘጋጀ ያለው? እንደዚህ ሃይማኖታዊ በዓላት ገና ይመጣሉ። በእምነት የሚዘጋጁ event ኦች፣ ሁነቶች ብዙ ሊፈጠሩ ይችላሉ። ሌላም በፖለቲካዊ ምክንያትም ቢሆን ሰላማዊ ሰልፎች፣ ስብሰባዎች ምናምን ሊመጡ ይችላሉ። So ለእነዚህ ሁሉ ምን ያክል ነው ዝግጁነት ያለው የፖሊስ ሰራዊቱ? ከአቅሙ በላይ የሚሆንበት ከሆነ ደግሞ ሌሎች የአደረጃጀት ስልቶችን ማሰብ አለበት ብዬ ነው የማስበው መንግስትና። ትናንትና በተፈጠረው ነገር የሙስሊሙ ማህበረሰብ በትክክልም ሰላማዊ መሆኑን ለማሳየት ጥሩ እድል ነበር ብዬ ነው የማስበው። የተወሰኑ ሰዎች እየዘለሉ ምናምን እንደ ካራቴ መስታወት የሚሰብሩ ምናምን ሁሉ አይቻለሁኝ እና which is shameful፣ አሳፋሪ ነው። አሁን ይሄ የእስልምና ባህሪም አይደለም፣ እስላም ስለሆኑም አይደለም፣ የግል ባህሪህ reflection ነው ብዬ ነው የማስበው። ለምን ትክክለኞቹ ሙስሊምማ እዛ ጋር ተው ሲሉ አይተናል። በተለይ አንድ ሁለት ሰዎች አይቻለሁ። በጣም በቃ እየተሯሯጡ አንድ ሴት አንድ ወንድ ተው የሚሉ፣ ወንዱ በተለይ በጣም ነበረ የሚንከራተተውና እነሱ በካሜራ ስላየናቸው ነው። በድምጽ ግን የምንሰማቸው ደግሞ ነበሩ። ኧረ ባላህ እረፉ ምናምን በጣም ብዙ ሰው ተው ነበር የሚለው። ግን ቤቱ ውስጥ ያልነበረህን ስነ ምግባር አደባባይ ላይ ሰው ስለተቆጣ አታመጣውም። እና አንዳንዶች ወጣ ያለ አጋጣሚውን intentional ነው አይደለም፣ ለእምነቱ ቀናኢ ሆነው ነው ወይስ የሆነ ሴራ ተሸክመው ነው ምናምን ትንታኔ ውስጥ መግባት አልፈልግም። ለምን ይሄ ማጣራት ይፈልጋል። ዝም ብሎ ስሜታዊነትም ሊሆን ይችላል። የግድ የውጭ ተልእኮ ተቀብለው ነው ምናምን ብለህ ማሰብም ግድ ነው ብዬ አላስብም። ላይሆን ይችላል። ሌሎች እኮ ብዙ ችግሮች አሉት ይሄ ማህበረሰብ እንደዚህ አይነት አጋጣሚ ተጠቅሞ manifest የሚያደርግበት ሁኔታ አለ። ገባ? ወጣቱ ስራ የለውም። You see፣ የኑሮ ውድነት ጭንቅላቱን አዙሮታል ማህበረሰቡ። ሌሎች በጣም ማህበራዊና ፖለቲካዊ ኢኮኖሚያዊ ችግሮች በጣም ብዙ ባሉበት ማህበረሰብ ውስጥ ይሄ መከሰቱ ብዙ ሊገርም አይገባም። አጋጣሚውን መጠቀም ነው።
ለምን እነዚህ ልጆች ምናልባት እኮ የሆነ ቀን ሰልፍ እንውጣ ቢሉ አይፈቅድም መንግስት አይደል? ከልምዳችን ያየ ነው። ስለዚህ ሃይማኖትን ተታከው ነው ነፃነታቸውን exercise የሚያደርጉት። ለምን ሃይማኖት sensitive ስለሆነ መንግስት አይነካውም የሚል አስተሳሰብ አለ እና ያችን አጋጣሚ የሚጠቀሙ ሰዎች አሉ። ምንም ተልእኮ አያስፈልጋቸውም። የራሳቸው የግል ህይወታቸው የችግራቸው ግፊት ለዛ ሊያበቃቸው ይችላል። እሱንም ግምት ውስጥ መክተት ያስፈልጋልና የግድ ሴራ ውስጥ ገብተን የውጭ ተልእኮ ተቀብለው ጠላቶቻችን አሰማርተዋቸው ምናምን እያልክ ማሰብ ግድ አይደለም። ሰው ኑሮው ራሱ ያንን ተልእኮ በግሉ እንዲያደርግ ያስገድደዋል። አጋጣሚ እንዲፈልግ ትርምስምስ እንዲል የሚፈልጉ ሰዎች አሉ። በዛ ትርምስ ውስጥ እድላቸውን መሞከር የሚፈልጉ፣ so ከዚህም የከፋ ችግር ሊመጣ እንደሚችል መገመት አለበት መንግስት። ምክንያቱም መንግስት ይዞት ያለው አካሄድ የ denial፣ የመካድ፣ መሬት ላይ ያሉትን ችግሮች እንዳላዩ የመሆን፣ more of ችግሮቹን ከመፍታት ይልቅ የብልጽግና ዘመን እየመጣ እንደሆነ የመስበክ አካሄድ ነው ያለው እና real ኑሮህ ውስጥ የማታየውን ነገር ከመንግስት ደጋግመህ በሰማህ ቁጥር aggressive ያደርጋል እና የዚህም ውጤት ሊሆን እንደሚችል ማሰብ ተገቢ ነው። የግድ ሴራ ምናምን ውስጥ መግባት አስፈላጊ ነው ብዬ አላስብም። አብዛኛው የሙስሊም ህብረተሰብ በሰላም በዓሉን አክብሮ ወደ ቤቱ ተመልሷል። በዚሁ ልክ አብዛኛው የክርስትና እምነት እና የሌሎች እምነት ተከታዮች ደግሞ ከቤታቸው ሳይወጡ ያንን ነጻነት አክብረውላቸው ውለዋል። እሱንም ማድነቅ አለብን። ሁሉንም እምነት ተከታዮች ነው እኔ appreciate የማደርገው እና አንዳንዶች እንደሚሉትና ምናልባትም አንዳንዶች እንደሚያስቡት የሃይማኖት ግጭት መሆን አልቻለም። Fail አድርጓል። የአንዳንድ ግለሰቦች ጥፋት ይዘህ ነገሩን ማጋነን ብዙ አይጠቅምምና ብዙሃኑን ሰላማዊ አማኝ ግምት ውስጥ መክተት ተገቢ ነው።
ጥሩ። በዚሁም ላይ የፖሊስ አባላትም ለአጠቃላይ ሰላሙን ለማስከበር የነበራቸው እንቅስቃሴ፣ የተጠፋፉ ልጆችን መሰብሰብ፣ በየቦታው ልጆችን ሰብስበ ማለት እኔ ያውም ራሴም ገጥሞኝ ስለነበረና በዛች moment ተጨንቄ የነበረውን መጠን ሳይና ልጅ ጠፍቶብኝ ነበርና በዛች ደቂቃ ውስጥ ያገኘሁትን መፍትሄ ሳስብና ቀኑን ሙሉ ደግሞ የነበረውንም እንቅስቃሴ ስከታተል ፖሊሶቹ በቃ ልጆቹን እየሰበሰቡ በአንድ ማዕከል ላይ እያደረጉ፣ በተለያዩ ሚዲያዎች እየነገሩ፣ እንዲህ ቦታ ላይ ያሉ፣ እንዲህ ቦታ ላይ ያሉ እያሉ በቃ ሁሉም ሰው ቢያንስ በነበረው moment ያንን ነገር control አድርጎ ልጆቹም ሳይጎዱ ትልልቅ ሰዎችም ሳይጎዱ ንብረቱ ላይ ሰብስበዋል።
አንተ ልጅ ጠፍቶብህ ነበር።
ይሄ ጫማ ምናምን ሁሉም በትኖ የሄደውን ጫማ ሰብስበው ነው ያዋሉት። ይሄ መስገጃ ምናምን፣ ቦርሳ፣ ልብስ ምናምን ሁሉ ነገርና እዚህም ላይ ያደረጉትን ጥረት ለማድነቅ እወዳለሁኝ ለማለት ነው።
Thank you። በጣም appreciate መደረግ የሚገባው ነው። ቀደም ብዬ እንዳልኩት አሁን ለምሳሌ አንድ ሴት ትራፊክ ልጅ አቅፋ ምናምን አይተህ ከሆነ ማህበራዊ ሚዲያ ላይ ይሄ ጥሩ ምሳሌ ነው። ፖሊስ የህዝብ ነው መሆን ያለበት፣ ለህዝብ ሰላም፣ ለህዝብ ደህንነት ነው መቆም ያለበት እና ጥቂት ችግሮች ስለተፈጠሩ አብዛኛውን ነገር አብረን አፈር ድሜ ማስጋጥ ተገቢ አይደለም እና ከነበረው ውጥረት አንጻር ሰሞኑን በጎንደር፣ በወራቤ፣ ድሬዳዋ የመሳሰሉት ቦታዎች ከነበረው ሁኔታ አንጻር አዲስ አበባ ላይ ብዙ ነገር እንዲፈጠር የሚጠብቁም የሚፈልጉም ሰዎች ነበሩ በተለያየ ምክንያት። So ያንን control አድርጎ በሰላማዊ መንገድ እንዲያልቅ፣ ቢያንስ የሰው ህይወት አልጠፋም፣ እገሌ ቆሰለ የሚል አልሰማሁም፣ ደማ ቆሰለ አልሰማሁም። የሆኑ መስሪያ ቤቶች ምናምን መስኮታቸው እንደዚህ ተሰባብሯል፣ ልክ አይደለም፣ ግን ከሰው ህይወት ጋር ሳነጻጽረው ኢምንት ነውና በዛ መንገድ በሰላም ለማለቁ የፖሊስ እና የአጠቃላይ የጸጥታ ኃይሉ ጥረትንም appreciate ማድረግ ተገቢ ነው።
ጥሩ። ከዚሁ ጎን ለጎን የተቀዳሚ ሙፍቲ ዑመር እድሪስ እንዲሁም ደግሞ የአቡነ ማቲያስ ያደረጓቸው የሰላም ጥሪዎች ነበሩ። ሁለቱም ከሞላ ጎደል ተመሳሳይነት ስላላቸው የሁለቱንም ጎን ለጎን እያደረግኩ እያነሳውኝ መነጋገራችንን እንቀጥላለን። እንዳልከው ነው፣ ከተለያዩ ቦታዎች ተፈጥሮ ከነበረው አንጻር ወደ አዲስ አበባ ሲመጣ እቺን ነገር እንዲህ አይነት ነገሮች ተፈጥሮ በማንም ይሁን እንዝላልነት በማንም ቸልተኝነት ተፈጥሮ እንደዚህ በዚህ አይነት ሁኔታ ላይ ማለፉ በጣም ሊደነቅና ጥሩ ማሳያ ነው የሆነው። እንደውም አሁን አባቶችም እየጠሩ ላለው ጥሪ እንደ ጥሩ አጋጣሚ ልንጠቀምበት የምንችለው ይመስለኛልና አሁን በሁለቱም የሃይማኖት አባቶች መካከል እየተነገረ ካለው ነገር አንጻር ተቀዳሚ ሙፍቲ ምንድን ነው ያሉት? አንድ ሰው ሲገደል፣ ሁለት ሰው ሲገደል፣ ሶስት ሰው ሲገደል ለባለስልጣናት ምንድን ነው እየተደረገ ያለው? ምንድን ነው እየተካሄደ ያለው? ለምንድን ነው ስርዓት የማታስከብሩት ብለን ጠይቀን ነበረ። በዚህ ላይ የተሰጠን ምላሽ ሰዎችን ስንቀያየር መልሶ አጥፊ የሆነብን ተቸግረናል ነው የተባልነው ብለው የገለጹት ሁኔታ ነበር። አቡነ ማትያስም አንድ ሰው ተገሎ ተዘቅዝቆ ተገሎ ሲዘቀዘቅ እንዲሁም ደግሞ የንጹሃን ደም ሲፈስ እንዲሁም የንጹሃን ቤት ሲቃጠል ገና በትንሽ በትንሹ ተቆርቁረን በትንሽ በትንሹ ይህንን ነገር ተው ብለን ባለማስቆማችን እዚህ ደረጃ ደርሰናል። በዚህ ደረጃ ላይ ነው የደረስነው። መንግስትም ለዚህ አይነት ጉዳዮች ለዚህ አይነት ስራዎች ኃላፊነቱን መወጣት አለበት እያሉ ያነሱት ነገር አለና ሁለቱም አካላት መንግስትን ምን እያሉት ነው? ምን እያሉ ነው ያሉት? በዚህ ላይ አስተያየት ብትሰጥ።
የሁለቱም የሃይማኖት አባቶች መልእክት ላይ በዝርዝር ባንገባ እወዳለሁ። ለዚህ ምክንያቱ ደግሞ አክብሮት ነው።
ጥሩ።
የመንፈሳዊ መሪዎች ናቸው። እንደ ዓለማዊ ሰዎች ንግግር ቃል በቃል እየሰነጠቅን መነጋገር ተገቢ ነው ብዬ ስለማላምን አክብረን ያስተላለፉትን ሰላማዊ ጥሪ እንድንቀበል ብቻ endorse ማድረግ ነው የምፈልገው። የሁለቱን መሪዎች ቀደም ብዬ እንዳነሳሁት ብንሰማቸው ጥሩ ነው። የእምነት መሪዎቻችንን እንደዚህ ናቸው እንደዚህ ናቸው ብሎ ፍርድ መስጠት የኛ ስራ ነው ብዬ አላስብም። እንደ አንድ አማኝ የፈጣሪ ስራ ነው። እኔ ብዙ ጠንከር ያልኩ አማኝ ነኝ ማለት አልችልም። ግን የመንፈሳዊ ጉዳዮች ላይ ለመነጋገር ይጨንቀኛል። ምክንያቱም ብቃት አለኝ ብዬ ስለማላስብ ከላይ ፈጣሪ ያስቀመጣቸውን ሰዎች የእምነት መሪ የሆኑትን ሰዎች እያንጓጠጥን እየተቸን ለመናገር አይደለም። ስማቸውን የምጠራበት መንገድ እንኳን ይጨንቀኛል። በትክክል የሆነ የጠራሁት ብዬ ይጨንቀኛል። ከምሬ ነው የምነግርህ። ስለዚህ ብዙ የእነሱ ንግግር ውስጥ ሳንገባ ለመንግስት ያቀረቡትን ጥያቄ ብቻ ደግፈናቸው ማለፍ ነው የምፈልገው። ትክክል ናቸው ሁለቱም ያቀረቡት ሀሳብ። መንግስት ይሄን ሀገር ለመምራት ኃላፊነት እስከወሰደ ድረስ ለእያንዳንዱ ዜጋ ሕይወት ኃላፊነትም ተጠያቂነትም አለበት። እንደ ቀልድ በየቦታው በተለያየ ምክንያት ሕይወታቸው ለሚቀጠፉ ኢትዮጵያውያን ነፍስ ግድ እንደሌለው ደጋግሞ እያሳየን ነው። እንኳን አይደለም ይቅርታ መጠየቅ ነፍሳቸውን ይማር ሲል አንሰማውም። Normal ሆኗል። እንደሌላው የቢሮክራሲ ስራ፣ እንደውም የቢሮክራሲ ስራ በዝርዝር ነው በሚዲያ የሚዘገብልን የማይመለከተን ሁሉ ማለት ነው። ከትናንሽ የጓሮ አትክልት ጀምሮ ትልልቅ ብሎ እስከሚሰራቸው የፓርክና የመናፈሻ ፕሮጀክቶች በዝርዝር የሚያስረዳን መንግስት ስለ ሰዎች ሕይወት በዝርዝር አይደለም በጅምላ እንኳን ምን ያክል እንዳስጨነቀው እየነገረን አይደለም። እና ይሄ እንዲያሳስበው ነው አብረን የምንጠይቀው። ምንም ስራ አለማህም ገነባህም ስለ ብልጽግና ስታወራ ስለ ሰው ብልጽግና ነው የሚወራው። መጀመሪያ ሰው መኖር አለበት ከመበልጸጉ በፊት መኖር ይቀድማል። ስለሚቀጥለው ትውልድ ለማሰብ ይሄኛው generation መኖር አለበት። We are not expired እኮ፣ ይሄ generation expire አላረገም። እንደሌለህ ራስህን ቁጠርና ለሚቀጥለው አስብ ልትለው አትችልም።
መኖር ያልቻለ ሰው ለወደፊት ማሰብ አይችልም። ልጆችን ማሳደግ የምትችለው አንተ በህይወት ስትኖር ነው። ስለዚህ ሰዎች ለመኖር በገደዳቸው በተቸገሩበት ሁኔታ ስለ ቀጣይ generation ብቻ አስቡ እያልክ ይሄኛው generation በየቦታው በተለያየ ምክንያት ህይወቱ እየተቀጠፈ ይሄ የረሃቡን የምናምኑን ትተኸው ማለት ነው። ረሃብ አለ፣ መፈናቀል አለ። በገዛ ቤትህ ማንም ሳይሰማህ በር ዘግተህ በድህነት መሰቃየት አለ፣ በከተማም በገጠርም። So እነዚህ ሁሉ ችግሮች ባሉበት ሁኔታ ዝም ብለህ ወደ ወደፊቱ ብቻ አንጋጥ ማለት በጣም ምጸት ነው የሚሆነው፣ ልክም አይደለም። እና ህግና ስርዓት እንዲያስከብር ነው የጠየቁት። ህግና ስርዓት እንዲያስከብር ሁሌም የምንጠይቀው ጥያቄ ነው እዚህ ዝግጅት ላይ። አሁንም እንግዲህ ምንም ማድረግ አንችልም፣ ደጋግመን እንጠይቃለን ማለት ነው። ህግና የመንግስት መሰረታዊ ኃላፊነት ህግና ስርዓት ማስከበር ነው። ይሄም ባላረገበት ሁኔታ ስለምንም ነገር ቢናገር ለማዳመጥ ይቸግራል፣ ለማመንም ይቸግራል። ምክንያቱም መጀመሪያ ህልውና ስለሚቀድም። So ጥያቄያቸውን ተቀብለን endorse አድርገን ወይም ደግፈን አብሮ ግን መፍትሄ ምን ይሻላል መናገር እፈልጋለሁ። እኔ ምን ይሻላል ማለት አሁን መንግስት
ምንድን ነው መፍትሄው? ጥሪ ቀርቦለታል። ለቀረበለት ጥሪ
በቸልታም ይሁን ከአቅሙ በላይ ሆኖበትም ይሁን ይሁን ብሎም ፈልጎት ይሁን አገሩ እየተተራመሰ ነው ያለው። በየቦታው ችግሮች አሉ። መንግስት ማመን ባይፈልግም ፍጥጥ ያሉ እዚህ ቦታ ይሄን ያህል ሰው ሞተ፣ እዚህ ቦታ ይሄን ያህል እንደዚህ አይነት ግጭት ተፈጠረ ምናምን የተለመደ ነገር ሆኗል። ከዛ ምንድነው እየሆነ ያለው? ለግጭቶቹ ወይም ለእልቂቱ ወይም ለጥቃቱ ወይም ለደረሰው ጉዳት ሁሉ ስም መስጠት ነው እየተያዘ ያለው። እንደ ማህበረሰብም ይሄን ስም እየሰጠን መቀጠል ነው ወይ መፍትሄ የሚሆነው? ሃይማኖታዊ ከብሔር ጋር የተያያዘ ምናምን እያረክ ስም እየሰጠው ማለፍ ነው የሚሻለው፣ መፍትሄ መስጠት ነው የሚሻለው ነው ጥያቄው። እና የኔ ምርጫ መፍትሄ ነው የሚያስፈልገው። መንግስት በፈለገው ምክንያት ይሄን ነገር control ማድረግ የማይችል ከሆነ ቢቻል በእኔ ምርጫ ከዚህ በፊትም አንስተነዋል፣ በየአካባቢው ህብረተሰቡ ራሱን እንዲጠብቅ ማድረግ የሚቻልባቸው formal የሆነ መንግስት የሚያውቀው ስርዓት መዘርጋት አለበት። ምን ማለት ነው? የአካባቢ የሰላም ኮሚቴ እኮ ማቋቋም ትችላለህ። ቀላል ነው። ትጥቅም ጭምር ያለው ነው። ዝም ብሎ እባካችሁ ገላጋይ ብቻ ሳይሆን፣ ምክንያቱም ከታጠቀ ጋር ነው ችግሩ ያለው። የታጠቀን በትጥቅ ካልሆነ በስተቀር በጸሎት አትከላከለውም። So በየአካባቢው የሰላም ኮሚቴ መቋቋም አለበት ብዬ ነው የማምነው። መንግስት ለዛ ድጋፍ አድርጎ ማለት ነው። ያ የሰላም ኮሚቴ ከነዋሪዎች መካከል የሚወጣ ስለሚሆን፣ ነዋሪዎች የሚያምኗቸው ሰዎች ስለሚሆኑ በቀላሉ ተቀባይነት አላቸው። ተው ሲሉ መደመጥ የሚችሉ፣ ተነሱ ሲሉ ማስነሳት የሚችሉ። አሁን ችግሩ ተነሱ ሲሉ ወደ እኔ ቢመጡስ የሚል ፍርሃት መንግስት እንደሚኖረው ግን ግልጽ ነው። እና መንግስት ለመኖር ሲል ህዝብ ማለቅ አለበት ወይ ነው ጥያቄው። መጀመሪያ ህዝብ ይቀድማል ከመንግስት። መንግስት ሳይኖር ህዝብ ነበረ። መንግስት ከጊዜ በኋላ ህዝብ ለራሱ ህልውና ሲል ያደራጀው ተቋም ነው እንጂ መንግስት አይደለም ህዝብን የፈጠረው። ስለዚህ መጀመሪያ የህዝብ ደህንነት ይቀድማል። ስለዚህ የሰላም ኮሚቴ በየአካባቢው መኖር አለበት ነው የኔ እምነት። ይሄ በመንግስት እውቅና ኖሮት ራሱ መንግስት የሚያደራጀው ቢሆን ይመረጣል። ለምን? መንግስት ራሱ የሚያውቀው ስለሆነ ስጋት አይኖረውም፣ የተለየ ዓላማ ይኖረዋል የሚል ጥርጣሬ አይኖረውም። አብሮ ይሰራል ማለት ነው። ከመንግስት የጸጥታ ተቋማት ጋር አብሮ የሚሰሩ የትም ጋር ኮሽ እንዳይል ማድረግ ይቻላል። ይሄ generation አይፈልግም። አንዳንድ ጊዜ መንግስት ሊነግረን እንደሚሞክረው እንዲህ በፍጥነት የማይሆን ምናምን አይደለም። በአንድ ወር ውስጥ አደራጅተህ ማቆም ትችላለህ። እንደዚህ አይነት ተቋማትን ከባድ አይደለም። ከህብረተሰቡ ጋር አብረህ መስራት ነው የሚጠበቅብህና በቃን ብዬ ነው የማስበው። ስለዚህ የሰላም ኮሚቴ የሚባል መኖር አለበት። መንግስት የማያደርግ ከሆነ ደግሞ ህብረተሰቡ ራሱ መነጋገር መቻል አለበት። የመሰብሰብ የመነጋገር ነፃነቱን ተጠቅሞ በየአካባቢው የሰላም ኮሚቴ ማቋቋም አለበት።
ሙስሊምን ያካተተ፣ ክርስቲያን ያካተተ፣ የብሔር ልዩነት የሌለው፣ ነዋሪነትን ብቻ ማዕከል ያደረገ የሰላም ኮሚቴ መንግስት ከሰማና ራሱ ካደረገው እሰየው። የማያረግ ከሆነ ግን እያለቅን መኖር የለብንም። ህዝብ በራሱ መደራጀት አለበት። መደራጀት ሲባል ለሰላምና ለሰላም ብቻ የሰላም ኮሚቴ መኖር አለበት። በዱላህም ይሆን እንግዲህ ከጠመንጃ ጋር ያዋጣሉ የሌላ ጥያቄ ሆኖ ግን መደራጀት አለበት። ቢያንስ ተው ለማለት ብቃት ያላቸው የአካባቢው ሰዎች መደመጥ የሚችሉ ቢያንስ እርስ በርስህ እንዳትጠቃቃ ማድረግ ይችላሉ። ከውጭ ለሚመጣ ጥቃት መቋቋም ላይችሉ ይችላሉ ትጥቅ ስለሌላቸው። ቢያንስ ግን ጎረቤትህ ተነስቶ ገጀራ እንዳያነሳብህ ማድረግ ይችላሉ ባላቸው ተደማጭነትና ዞሮ ዞሮ የሰላም ኮሚቴ በመላ ኢትዮጵያ በየአካባቢው መኖር አለበት ብዬ ነው የማስበው። እና አደረጃጀቱ ምን ይሆናል? ከታች ከአካባቢ ትጀምራለህ። Networked መሆን አለበት እስከ ማዕከል ድረስ። ማለት አንዴ ሲናገር የሚደመጥ መሆን መቻል አለበት። መንግስት ህግና ስርዓት ማስከበር ካልቻለ ከዚህ ሌላ አማራጭ የለንም እና መፍትሄ መታሰብ አለበት።
ያው መንግስት ግን አሁን ባለበት ደረጃ የጸጥታ አካላት ጸጥታ የህግ የማስከበር ስራዬም ጠንካራ ነው እኮ ነው እያለ ያለው።
እኛ ስለ ተግባር ነው የምናወራው። ንግግርማ መንግስት ምን ገዶት? ምንም አሪፍ አሪፍ ነገር እኮ ነው የሚነግረን ከመጀመሪያም ጀምሮ። ከአቅሜ በላይ ብሎ የሚያውቀው ነገር የለም። ያልበለጸግንበትና ያልለማንበት ያላሳደገው ነገር የለም። በንግግር መሬት ላይ አለ ወይ ነው ጥያቄው። አሁን በእኔና በአንተ ህይወት ነው እንጂ መታየት ያለበት በመንግስት ንግግር አይደለም። የተቀየሩ ነገሮች ካሉ እታች ወርደው እኔ እናንተ feel ስናደርጋቸው ነው። እሱን ማድረግ አልቻልንም። እያየን አይደል? ይኸው ስለ እንጃ አንድ 3 ቀን 4 ቀን ቢሆነው አይደል ስለ ጎንደር የምናወራው። ጎንደር አጋጣሚ ነው እሺ ብለን እናስብ። ወራቤ ለምን ተፈጠረ? ድሬዳዋ ለምን ተፈጠረ?
አዲስ አበባ
የአዲስ አበባን minor ነው በሚል እንለፈው። ነገ ሌላ ቦታ እንደማይፈጠር በምን እርግጠኛ ነን? ላለፉት 4 ዓመታት እኮ እዚህ ቦታ ነው በቃ የተረጋጋ ሰው በሰላም የሚኖርበት ብለህ መናገር የምትችለው ቦታ አለ እንዴ? እስኪ ንገረኝ።
ቤተ መንግስቱም አልተረጋጋም።
በቃ ቤተ መንግስትም ቤተ መንግስትም እንኳን በታንክና በመትረየስ ነው የሚጠበቀው።
ተሞክሮ ነበር እኮ።
You see፣ ይሄ ጥሩ ምልክት አይደለም። ቤተ መንግስት በር ላይ ታንክና መትረየስ ጠምደህ አገሩ ሰላም ነው አይደለም። ራሱ ቤተ መንግስቱ ሰላም አይደለም። ሰላም ቢኖር ያ ሁሉ ግርግር አያስፈልግህም እኮ። ስለዚህ በተቻለ መጠን ኃላፊነቱን ማህበረሰቡ እንዲካፈለው ከፈለገ መንግስት ከአቅሙ በላይ ከሆነ ነው ብዬ ነው እኔ የማስበው። የክፋት ነው የምናምን ሌላ እንትን ውስጥ ሳንገባ ከአቅሙ በላይ የሆነበት ከሆነ ይመንና ቢቻል ራሱ የሚያግዘው እውቅና የሚሰጠው አደረጃጀት የሰላም ኮሚቴ የሰላም አደረጃጀት መፈጠር አለበት። አይ ካለ ደግሞ ዝም ብለን ማለቅ የለብንም። ህዝቡ ቢያንስ እርስ በርሱ እንኳን እንዳይጠቃቃ የሰላም ኮሚቴ መፈጠር አለበት ብዬ ነው ማለት።
ይህ አሁን በየሰፈሩ አለ እኮ ማታ ማታ የሚወጣ የጸጥታ ቡድን፣ ይሄ የሆነ ለብሰው ምናምን የሚወጡ አሉ አይደለ? እንደሱ አይነት ከሱ የተለየ ማለት ነው።
አንደኛ እሱ ሁሉም ቦታ አይደለም።
ማለት አዲስ አበባ ላይ አዲስ አበባ ላይ አይቻልም።
ሁለተኛ እሱ አሁን እኛ አካባቢ እና አንዳንድ ቦታዎች ያየሁት ተከፋይ የሆኑ የአካባቢ ጸጥታ የሚጠብቁ ሰዎች ናቸው። የእኔ ሀሳብ እሱ አይደለም። ህብረተሰቡ ተሰብስቦ ፖሊስ ውጣ ሲል መውጣት ምናምን ሮንድ ማለት አይደለም።
ሮንድ ያ ምሽት ላይ ነው ያንን
እሱ ማለት አይደለም። ህብረተሰቡ ተሰብስቦ ያለምንም ልዩነት ማለት ነው። ይሄ ብልጽግና ተኮር ሰዎች ተሰብስበው ማለት አይደለም።
ተነጋግሮ ራሱ የመረጠው።
በነዋሪነት ብቻ ተሰብስበው ከነዋሪዎቹ መካከል የሚታመንባቸው እገሌ እገሌ ተብለው ተመርጠው የአካባቢውን ሰላም የሚያስጠብቁ ሰዎች ማለት ነው። ስለ ታጣቂ አይደለም እያወራ ያለሁት፣ or ስለ ተረኛ አምሺ ሮንድ ምናምን አይደለም እያወራ ያለሁት።
ሮንድ
ይሄኛው አጠቃላይ የህብረተሰቡ ሰላም የሚያሳስባቸው በሀሳብም ጭምር የሁሉም ነዋሪ የሆኑ ሰዎች ሁሉም የሚያምንባቸው ማለቴ ነው።
ጥሩ። የተከበራችሁ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ሀሳብ አስተያየቶቻችሁን በአስተያየት መስጫው ላይ እንድትሰጡ እንላለሁ። እንዲሁም ለቻናሉ አዲስ የሆናችሁ ሰዎች subscribe አድርጉ እላለሁኝ። ሌላኛው ርዕሴ ሰሞኑን የአዲስ ጠቅላይ ሚኒስትር ዶክተር አብይ በብልጽግና ማዕከላዊ ኮሚቴ አባላት ባለፈው ተጀምሮ የነበረው ስልጠና መዝጊያ ላይ ያደረጓቸው ንግግሮች ነበሩና ከዛ ንግግሮች አንጻር አንዳንድ ሁኔታዎችን፣ ተጨባጭ መሬት ላይ ያሉት ሁኔታዎችን እንዴት ናቸው እያለን እንነጋገራለን ማለት ነውና በመጀመሪያ ደረጃ እኔ ከያዝኳቸው እንደ ፓርቲ ማሰብ፣ እንደ ፓርቲ የምናስበው ለምንድን ነው? ጥቅሙ ያው ትውልድን ለመስራት ነው የሚል ነገር አንስተው ነበርና እንደ ፓርቲ ማሰብ ማለት ምን ማለት ነው?
እንደ ፓርቲ ማሰብ I think it's clear፣ በየግላችን የተለያየ አስተሳሰብና ፍላጎት አይኑረን ለሚል ነው የሚመስለኝ። ልክም ነው። ማለት ፓርቲ አባል ስትሆን የግል ነገሮችን sacrifice የምታደርጋቸው መኖራቸውን አውቀህ ነው የምትሆነው። ለፓርቲው ዓላማ እና ፍላጎት ተገዢ ልትሆን ነው የምትገባው። Individual freedom ህ እንዳለ ሆኖ ማለት ነው። እሱ ሌላ ነው። ወደ ተግባር ስትመጣ ግን የፓርቲው አባል ከሆንክ ፓርቲው የሚፈልጋቸውን እና ያመነባቸውን ነገሮች ነው የምትፈጽመው ለማለት አድርጌ ነው የምረዳው። እና እንደ ፓርቲ እናስብ፣ ሁሉም በየግሉ የሚያስብ ከሆነ ውጤታማ አንሆንም ይመስለኛል።
ስለዚህ ሰብሰብ ብለን ተመሳሳይ የሆነ
አንድ አይነት ራዕይ፣ አንድ አይነት አመለካከት፣ አንድ አይነት ዓላማ ይኖረን።
ከዚሁ ጋር ተያይዞ አንድ ያቀረቡት ምሳሌ ነበረና ኑ ምግብ በነፃ ብሉ፣ ልጆቻችሁ ይከፍላሉ ማለት አሁን ከመጀመሪያው መክፈቻው ንግግር በተለየ መዝጊያው የሆነ በጣም shift ያደረገ ነገር ይመስለኛል። Paradigm shift የተባለው ነገር ሀሳቡን እዚህ አንድ እዚህ አንድ shift እስኪመስል ድረስ ስለ ትውልድ አሁን ያለውን ነገር ትቶ next ስላለው ሩቅ እንድናስብ አይነት ነገር የሚመስል ነገር ተብሏልና ኑ ምግብ በነፃ ብሉ የሚል ምሳሌ ያነሱት ነገር ነበረና ምንድን ነው? ምን ለማለት ነው? ምን እያሉ ነው?
መጀመሪያ አንተ እንዳልከው ከመክፈቻ ንግግራቸው ይልቅ እዚህኛው ጋር የተሻሉ ነገሮች አይቻሉ። የተሻለ ከመሬት ካለው ነገር ጋር ለማዛመድ የሞከሯቸው ነገሮች አሉ። ከመጀመሪያው ሀሳባቸው ግን በጣም የራቀም ነው እንዳልከውና ምናልባት paradigm shift ኡ ሰርቶ ሊሆን ይችላል ብዬ ነው ማስበው ለሳቸውም። ስለዚህ መለወጣቸውን መቀበል መጥፎ አይደለም። አንዳንድ ጥሩ ጥሩ ሀሳቦችም አንስተዋል። ምናልባትም እኔ የምጋራቸው ብዙ ሀሳቦች አሉት። ዞሮ ዞሮ ግን አንዳንዱ ሀሳብ ምንድን ነው relevance ኡ እዛ ጋ ነው ጥያቄው። ለስልጠናውም ይሁን ለአገሩም ይሁን እንደ motivational speech ም እንኳን ብትወስደው ምን ነበረ አግባብነቱ የሚል ጥያቄ ያስነሳል። አንዱ አሁን ያነሳኸው ለምሳሌ የአንድ ምግብ ቤት ኑና ብሉ ብሎ ከዛ አባት ማን ነው ልጆቻችሁ ይከፍላሉ አለና ከዛ ግን በልተው ሊወጡ ሲሉ ክፈሉ አላቸው። ለምን ሲሉ የአባቶቻችሁ የበሉት ነው እና አረ ተጋኗል ምናምን ሲሉ እነሱ በዛ ልክ ነው የበሉት፣ ስለዚህ ትከፍላላችሁ አላቸው ምናምን።
የበሉት ነው
አሁን ይሄ እኔ ምንም I'm sorry፣ ብዙ ጊዜ እንደምለው ምሳሌና ተረቶቻቸው ብዙ ችግር ውስጥ የሚከቱ ናቸው ሀሳባቸውን እና ብዙም ለተነሱበት ዓላማ የሚያግዝ ምሳሌ አይመስለኝም። ለምን okay እሺ በእሳቸው ምሳሌ እንሂድ ካልን መጀመሪያ ነገር ቃሉን ያጠፈው እኮ ምግብ ቤቱ ነው። ተገቢ መረጃ አልሰጣቸውም ለሰዎቹ። እናንተ የአባቶቻችሁን ዝም ብሉ ኑና በነፃ ብሉ አይባልም። ውሸታም ነው ማለት ነው ምግብ ቤቱ። ለምን በነፃ እንዳልሆነ ያውቃል። የአባቶቻችሁን የበሉትን ትከፍላላችሁ፣ የእናንተን አትከፍሉም ብሎ ቢሆን የጠራቸው ይመጡ ነበር ወይ ነው ጥያቄው። አሁን አትከፍሉም ኑና ብሉ አላቸው ነው ያሉት። የአባቶቻቸውን እንደሚከፍሉ የነገራቸው በልተው ከጨረሱ በኋላ ነው። ስለዚህ ማን ነው ጥፋተኛ? ሰዎቹ ናቸው? ምግብ ቤቱ? ጥሩ ምሳሌ አይደለም። Pre-informed አይደሉም ሰዎቹ፣ ቀድመው አልተነገራቸውም። ስለዚህ ምግብ ቤቱ አጭበረበራቸው ነው የሚባለው ወይስ ትክክለኛ ክፍያ ነው የጠየቃቸው?
መረጃ
ለእኔ አጭበርባሪ ነው ምግብ ቤቱ። ገብቷል። ይቺ አሁን አሁን የመጣች ጮሌ የቢዝነስ አካሄድ ናት እና it doesn't work።
In real life እንደሱ ባለመሆኑ ግን ተመስገን ነው። ምሳሌያቸው ከተነሱበት ዓላማ ጋር አይሄድም ያልኩ ለዚህ ነው። እንጠይቃለን እኛ መጀመሪያ ለምን አልነገራቸውም? እኔ አሁን እዛ ተሳታፊ ብሆን መጀመሪያ አልነገራቸውም እኮ፣ ስለዚህ በምን ሂሳብ ነው የአባቶቻቸውን የሚከፍሉት? ምግብ ቤቱ ነው እንጂ አጭበርባሪ፣ ሰዎቹ ምንድነው ጥፋታቸው ልልህ እችላለሁ። እና ብዙ ጥያቄ ማንሳት ይቻላል ከእሱ ጋር ተያይዞ ሀሳቦቻቸውም ላይ ተመሳሳይ ብዙ ጥያቄ ማንሳት ይቻላል።
አሁን እኛን ተጨማሪ ሊያስከፍሉን ያሰቡ ይመስላል እኮ።
ሀሳቡ የሚመስለው it's okay
ማለት እኛ sacrifice
ከባለፈው ጋር ተጋጨባቸው እንጂ ሀሳቡ የነበረው ሊሉ የፈለጉት የመሰለኝ፣ ያው እንደዚህ መገመት ጥሩ ባይሆንም ምሳሌያቸው ግልጽ ስላልሆነ እንገምታለን። ግድ የለም አሁን የሚደርስባችሁ ስቃይ መከራ ምናምን ልጆቻችሁ enjoy ለሚያደርጉት time ነው። ስለዚህ ጥያቄ አታንሱ፣ ተቀበሉት። አሁን እየደረሰ ያለ ችግር በሙሉ ለልጆቻችሁ ስትሉ የምትከፍሉት መስዋዕትነት ነው ለማለት ነው የሚመስለው። ልክ አባቶቻችን ለእናንተ ለእኛ መስዋዕትነት ከፍለው እንዳለፉት እኛም ለልጆቻችን መስዋዕትነት እንክፈል ለማለት ይመስለኛል። ጥሩ ነው እንደ ሀሳብ ልክ ነው። ለቀጣይ generation ለቀጣይ ትውልድ ማሰብ አለብህ። ለቀጣይ ትውልድ ለማሰብ ግን አንተ መኖር አለብህ። ቀደም ብዬ እንደተናገርኩት ያልኖረ ሰው፣ በህይወት የሌለ ሰው ልጅ ማሳደግ እንኳን አይችልም፣ እንኳን አይደለም ውርስና ቅርስ ሊተውለት። ስለዚህ መጀመሪያ መኖር ይቀድማል። አንተ መናጢ ድሃ ከሆንክ ለልጅህ ምንድን ነው የምታተርፈው? ድህነት ነው። ምን ልታወርሰው ትችላለህ? እስቲ ንገረኝ። ስለዚህ ህይወትህ መቀየር ያለበት መጀመሪያ ያንተ ነው። ያንተ ህይወት ሲቀየር የልጅህ ህይወት በትክክል ይቀየራል። የድሃ ልጅ definitely ወደ ድህነት ነው የሚሄደው ሌሎች ማህበራዊ ሁኔታዎች ካላገዙት በስተቀር። በውርስና በቅርስ ከሆነ የድሃ ልጅ ድሃ ነው የሚሆነው። አንዳንድ extraordinary effort አድርጎ ትምህርትም ተምሮ or business minded ሆኖ or ሰርቶም ሰርቆም የሚቀየር ሰው የለም ማለት አይደለም። ይሄ ማህበራዊ እና ፖለቲካዊ ሁኔታው የሚፈጥርልህ እድል ካልሆነ በስተቀር ወይም ኢኮኖሚያዊ ሁኔታው የሚፈጥርልህ እድል ካልሆነ በስተቀር ከቤተሰብ የምትወርሰው ግን አይደለም። የድሃ ልጅ ከሆንክ በቃ እንዳልኩህ ሌሎች ሁኔታዎች ካላገዙህ መልሰህ ድሃ ነው የምትሆነው። ስለዚህ ለውጥ የሚጀምረው ከራስ ነው። ይሄኛው generation እንዳለፈ እንደተቃጠለ ትውልድ ማሰብ ተገቢ ነው ብዬ አላስብም።
ከዚሁ ጋር ተያይዞ ኢትዮጵያ እኛ የተዋስናት ናት ወይንስ የወረስናት ይሉና ኢትዮጵያ የተዋስናት ናት ብለው ይደመድማሉ። እና ልክ ይህንን ካሉ በኋላ ምን አሉ? እዚህ ውስጥ ያሉ አመራሮች፣ እዚህ ውስጥ ያለን ሰዎች ማድረግ ያለብን ወደፊት መልካም ተጧሪ ለመሆን አንደኛ የአረጋውያንን ቤት መስራት እንዳለባቸው ገልጸዋል። ሁለተኛ ደግሞ ታዳጊዎችን በደንብ እንቅረጽ ነው ያሉትና ይሄስ ምንን ነው እያመለከተ ያለው?
አንዳንድ አባባሎቻቸውን ያው ለራሳቸው እንተው። ምክንያቱም እንደዚህ detail ከሄድን ምንም አንጨርስም፣ 24 ሰዓት ልናወራ እንችላለን። ዝም ብለን major የሆኑት ግን አሁን ይሄ ለምሳሌ ትውልድ መፍጠርና መምራት ያሉት ነገር አለ። ትውልድ ብንፈጥርና ብንመራ እያሉ ደጋግመው ሲያነሱ ሰምቻቸዋለሁ። እና ትውልድ ትፈጥረዋለህ ወይ? የመጀመሪያው ጥያቄ። ትውልድ የምትፈጥረዋለህ፣ ልትመራ ትችላለህ። ትውልድ አትፈጥረውም። ይሄ ተፈጥሯዊ ሂደት ነው። አባት እናት እያለፉ or እያረጁ ሲሄዱ አዲስ ወጣት ትውልድ ይመጣል። It's normal። ልትፈጥረውም ልታጠፋውም አትችልም። So ትውልድ የራሱ ተፈጥሯዊ ሂደት ኖሮት የሚመጣ ነው። ብዙ የሚያነሷቸው የነበሩ ምሳሌዎች ከትውልድ ይልቅ ባህልን የሚገልጹ አስተሳሰቦች ናቸው። ባህል ነው የምትቃኘው በተለያዩ በሂደትና በክስተትና በኩነት ነው የሚሉት አይደል? ትውልድ ይፈጠራል ያሉት በክስተትና በኩነት ነው ያሉት። ትውልዱ አይደለም የሚፈጠረው፣ የትውልዱ አስተሳሰብ ቅኝት፣ የትውልዱ values and norms ናቸው የሚቀረጹት።
በሁነትና በክስተት፣ በሂደትና በክስተት ሊመጣ የሚችለው የባህል እና የአስተሳሰብ ለውጥ ነው እንጂ ትውልዱ አይደለም። ለምሳሌ ኮሮናን ምክንያት አድርገው ገልጸውታል። ጥሩ ነው፣ ጥሩ ምሳሌ ነው። Generation ግን አይደለም የሚፈጥረው ኮሮና፣ ባህል፣ አዲስ ባህል ፈጥሯል። ለምሳሌ ሰላምታችን ወደዚህ ተቀይሯል አይደል? በፊት የምንጨባበጥ የነበር ነው፣ እንደዚህ ሆኗል ሰላምታችን። ያ ክስተት ያመጣው አዲስ ባህላዊ ሰላምታ ነው እንደዚህ ማለት። እኛ ግን እኛ ነን፣ አልተቀየርንም። ራሱ የትውልድ analysis ኣቸው ይሄ የ baby boomer፣ generation X፣ Y ምናምን it doesn't work ለኢትዮጵያ case። ማለት መሰረታዊው የእሳቸው ብቻ ሳይሆን መሰረታዊው የኢትዮጵያን academics ችግር እንዳለ ዝም ብለህ እየገለበጥክ እያመጣህ እዚህ ለማህበረሰባችን መንገር or መገልበጥ ብዙም ጥቅም የለውም፣ ምንም ጥቅም የለውም። የማንበብህን ልክ ሊናገር ይችላል። ያ if it's በጣም ትልቅ ንባብ ከሆነ ማለቴ ነው። የማንበብህን ልክ ለማሳየት ነው እዛ ጋር የተቀመጡት ወይስ የችግሩን ልክ መረዳታቸውን፣ የኢትዮጵያን ችግር ልክ መረዳታቸውን የሚያሳይ ቢሆን ደስ ይለኝ ነበር። የፈረንጆቹን ጽሁፍ ለማንበብ any expert ሊያነበው ይችላል። It's good፣ ያን ማየታቸው ማወቃቸው ምናምን ይጠቅማል። በእንደዚህ አይነት መድረክ ግን ከሳቸውን የምጠብቀው ያንን እንዳለ ማምጣት ሳይሆን ሞክረዋል፣ ወደ ኢትዮጵያዊ ለማድረግ ሞክረዋል። በነገራችን ላይ ለመከፋፈል ሞክረዋል። ከ1953 በፊት ያለው የወግ አጥባቂው በቃ የራሳቸው ብያኔ ነው፣ ምንም አይደለም። በዛ መንገድ ቢያወሩ ነው የምመርጠው። ያኛው ይሄ ውጪ ያወሩት ምንም relevance ወይም አግባብነት የለውም። ለዛ መድረክም ለፕሮግራሙም ዓላማ ምንም አይጠቅምም። የኢትዮጵያ ትውልድ የቀረጹ ክስተቶች ብለው ያነሷቸው አሉ። የአድዋ ድል፣ የሁለተኛው ጣሊያን ወረራ፣ የተማሪዎች ንቅናቄ፣ የኢህአዴግ ሽግግር፣ ምርጫ 97፣ አሁን ያለው ትውልድ። እነዚህ ትውልዱን አይደለም የቀረጹት፣ የትውልዱን አስተሳሰብ ነው። አስተሳሰብና ባህሉን ቀርጸው ሊሆን ይችላል። አንዳንዶቹ፣ አብዛኛው አስተሳሰብ ላይ ያተኮሩ ናቸው። የአድዋ ድል አሁንም ድረስ እኮ እንመካበታለን። ሲቀጥል የትውልድ መስፈርታቸው ራሱ መጀመሪያ ከተነሱበት በአሜሪካና ካናዳ አካባቢ ከሚሰራበት አስተሳሰብ በተለየ ሁኔታ ነው የሄዱት። ያኛው almost የ20 ዓመት gap ምናምን ያለው ነው። ይሄኛው ግን even የሚጀምረው ራሱ ከሁለተኛው ዓለም ጦርነት በኋላ ምናምን ነው። እሳቸው የጀመሩት ከ1953ቱ መፈንቅለ መንግስት በፊት ያለውን አንድ ላይ እስከ አድዋ ነው ያገናኙት።
50 ምናምን።
የአድዋ ድል ግን ለዛ more of የምን ባህሪ ነው ያለው? በእንግሊዝኛ era ወይም epoch የምትለው አይነት የዘመን
ዘመን
እንጂ የትውልድ
ከ25 ዓመት በላይ የሆነ እና ከ50
በትውልድ ከትውልድ ጋር associate የምታደርጋቸው ሳይሆን ከዘመን ጋር associate የምታደርጋቸው ናቸው። ብዙ የተጠቀሙባቸው ምሳሌዎች ለምሳሌ የአክሱማዊ ስርወ መንግስት እና የዛግዌ ስርወ መንግስት ዘመን ናቸው። የአክሱም ዘመን እና የዛግዌ ዘመነ መንግስት ብለህ የምታነሳቸው በአንድ ትውልድ ብቻ ያላለቁ ረጃጅም time spans ናቸው። ረጃጅም የጊዜ ስፍር ናቸው። So ትውልድ ውስጥ የሚገቡ አይደሉም። ከትውልድ ትውልድ ተቀባብለው ያለፉ ናቸው። ዛግዌን ብትወስደው፣ አክሱምን ብትወስደው በምዕተ ዓመት ደረጃ የሚቆጠር እድሜ ያላቸው ናቸው። የ generation አይደሉም፣ የትውልድ አይደሉም። ከዛ ያው የህልመኛ ያሉት generation አለ፣ ጀብደኛ የእሳት ራት የሆነ የ1960ዎቹ ከ53 በኋላ የመጣው ማለት ነው። ያው የራሳቸው judgment ነው፣ perspective ኣቸውን ያሳያል። የኢህአዴግ perspective አድርጌ ለመውሰድ ይቸግረኛል። ምክንያቱም ምን ያክል discussed ነው በራሳቸው በኢህአዴጎቹ መካከል አላየንም። ባለፈውም እንዳልኩት አንድም ሰው ተነስቶ challenge ሲያደርግ፣ ጥያቄ ሲጠይቅ አላየንም። ስለዚህ ምን ያክል የጋራ ሀሳብ ነው አሁን የኛ ስያሜ ነው ብለዋል። ለምሳሌ የኔ አይደለም ያሉት፣ የኛ ስያሜ ነው።
የኔ ነው ብለዋል።
ለዚህ ነው ጥያቄ ያነሳውበት። እኛ ያሉት እነማንን ነው? እሳቸውና እነማን ናቸው? ኢህአዴግን ይወክላሉ ይሄ አስተሳሰብ? Or sorry፣ ብልጽግና ያው ነው፣ ብልጽግናን የሚወክል ነው ወይ ይሄ አስተሳሰብ ነው የኔ ጥያቄ። ከዛ ውል አልባው ባሮጌ ሀሳብ አዲስ ልምምድ የሚሻ፣ ፖለቲካን ከጫካና ጠመንጃ የሚያያይዝ ታሪክ ጠል አሉት። ይሄ 1997 በፊት የነበረው የኢህአዴግ መምጣት ጋር የተፈጠረ generation ነው ያሉት። አሁንም ቅድም ያልኩን ግምት ውስጥ መክተት አለብህ። በስንት ዓመት ነው generation ን የሚያስቡት? You see፣ አሁን ከኢህአዴግ መምጣት እስከ 1997 እኮ just የ16 ዓመት ምናምን አካባቢ ልዩነት ነው። የ14 ዓመት ልዩነት ማለት ነው። ይሄ የ14 ዓመት generation ሆነ ማለት ነው። ከዛ በኋላ ደግሞ ከ1997 ጀምሮ እስከ 1900 እስከ 2010 ነው ቀጣዩ generation ብለው የገለጹልን። ይሄ ባይተዋሩ ትውልድ ያሉት ነው። በሚጠይቀው ልክ በተግባር የማይሰራ፣ መብት እንጂ ግዴታ የማያውቅ ነው ያሉት። ይሄ ደግሞ ከ97 እስከ 2010 አሁንም 13 ዓመት እድሜ ማለት ነው። ከዛ የ4 ዓመት እድሜ ደግሞ generation አለ፣ ትውልድ፣ የመደመር ትውልድ ማለት ነውና እኔ I'm sorry።
የመደመር እኛን ራሱ እኮ ስንት ከፋፈሉ።
That's what I'm saying ምን የነበረው እሱ ነው። አሁን እኔ የትኛው ነኝ ማለት ነው? እኔና የኔ እድሜ ኩዮች ለምሳሌ ምን እንሆናለን መሰለ? ውል አልባ ነኝ፣ ባይተዋር ነኝ፣ የመደመር ትውልድ ነኝ። የትኛው ጋር የምወድቀው ገብቷል። ሁሉንም ቆመን ያየን ሰዎች የት ጋር ነው የምንወድቀው የሚል ጥያቄ ያስነሳልና እንትኑ more of ክስተትና ሂደት ብለው ትውልድ ቀረጹ የሚሏቸው ነገሮች ከትውልድ ጋር የሚገናኙ ሳይሆን ከአስተሳሰብና ከባህል ጋር የሚገናኙ ናቸው ብዬ ነው የማስበው። አስተሳሰብ ልክ ነው። ሁነቶች እና ሂደት አስተሳሰብህን ይቀይራሉ፣ ባህልን ይቀይራሉ። ራሳቸው ባነሱት ቅድም እንዳልኩ የኮሮናው አይነት ልናነሳ እንችላለን። ኮሮና በመምጣቱ ምክንያት የተቀየረ ባህል አለ። HIV ሲመጣ የተቀየረ ባህል አለ። የኮንዶም አጠቃቀም ባህል እየጨመረ መጥቷል። እንዴት ነው ልቅ የወሲብ ግንኙነትን የ control የማድረግ ግዴታዎችን ይጥልብሃል። ልክ እንደሱ ሌሎችም event ኦች ማንሳት ይቻላል እና የአስተሳሰብና የባህል ለውጥ ከትውልድ ለውጥ ይለያል ብዬ ነው እኔ አሁን የማነሳባቸው ክርክር እዛ ጋር ብሆን እንደዚህ ብዬ ነው ማነሳው። ሌላው ከዚህ ጋር አብሮ ቀደም ብለህ ያነሳው መልካም ተጧሪ ለመሆን ነው ያሉት። ካላችሁ አንደኛ ካላችሁ ለአዛውንት አካፍሉ ነው ያሉት። ሁለተኛ ታዳጊዎችን በደንብ ቅረጹ ነው ያሉት። በመንገር ነው ቅረጹ ያሉት። ዛሬ ተዘርቶ ነገ ማጨድ የለም። ልክ ነው። ዛሬ ተዘርቶ ነገ ማጨድ የለም። ትክክል ነው። ግን ይሄ ከመጦርና አለመጦር ጋር ለምን እንዳያያዙት አልገባኝም። ማለት የጡረታ ዘመናቸውን ለማስተካከል ነው እንዴ እነዚህ ሁሉ የኢህአዴግ ባለስልጣናት እዛ ጋር በጣም መጨነቅ ያለባቸው? ስለ ራሳቸው ነው እንዴ ማሰብ ያለባቸው? ጥሩ ተጧሪ ለመሆን እሺ ለአዛውንት አካፍሉ። ለምሳሌ ክረምት እየመጣ ነው፣ በበጎ ፈቃድ ቤት ስሩ ምናምን ምን ማለት ነው? የመንግስት መሰረታዊ ዓላማው በጎ ፈቃድ ነው ወይ? ሲቀጥል ግዴታውስ አይደለም ወይ አገልግሎት መስጠት? መንግስት እኮ በበጎ ፈቃድ አይደለም የሚያገለግለን፣ ግዴታው ነው፣ ኃላፊነቱ ነው። ቤት ሊሰራልህ ከሆነ ግዴታው ስለሆነ ነው። ቤት ሲጀመር እኔ እንደ ግል እምነቴ መንግስት ቤት ሰርቶ እንዲሰጠኝም አልጠይቅም፣ መስራት አለበትም ብዬ አላስብም፣ ስራም መስጠት አለበት ብዬ አላምንም። ለቤት መስሪያ ለስራ መፍጠሪያ የሚመች ከባቢ ማምጣት ነው ከመንግስት። ትልልቅ የፖሊሲ ጉዳዮች ላይ ማተኮር ነው ከነዛ ሰዎች የሚጠበቀው። ጡረታቸውን ማመቻቸት አይደለም። ወራስ በጡረታ ዘመን ጥሩ ተጧሪ እንዲሆኑ አሁን ለአዛውንት ቤት መስራት የመሳሰሉ የፈረሰ ቤት መጠገን ምናምን አድርጉ ነው የተባለው። የትርፍ ሰዓት ስራ ነው እሱ።
ብታረግም አትጦርም። ሲጀመር ደግሞ ያክል ውጤትም
እሱ ብቻ አይደለም። ሲቀጥል ይሄ የትርፍ ሰዓት የበጎ ፈቃድ ጉዳይ ነው መሆን ያለበት። ከዛ ታዳጊዎች ደግሞ በንግግር ብቻ አይቀረጹም፣ በድርጊት ይቀረጻሉ። አሁን ቤት እየጠገንክ ስላሳያቸው እነሱ አድገው ቤት ጠጋኝ ይሆናሉ ማለት አይደለም። ከዛ ያለፈ ማሰብ አለበት። የብልጽግና መንግስት አይደል እንዴ? ብልጽግና ማለት ይሄ አይደለም። ብልጽግና ከፍ ያሉ ነገሮች ራሳቸውን ብለዋል ወደ በኋላ ላይ ንግግራቸው ላይ በትልቁ ማሰብ ምናምን ምናምን፣ በትልቁ መስራት እንደዚህ እንደዚህ።
ትልቅ መስራት።
So ትልቅ ነገሩ የአዛውንቶች ቤት መጠገን ነው ወይ የብልጽግና መንግስት?
ይምታታል።
ትክክል አይደለም። So ትንሽ ከፍ ወዳለ ነገር መግባት ያለባቸው ይመስለኛል። መንግስት ከ110 ሚሊዮን በላይ ላለው ህዝብ ምግብ እንዴት እንደሚቀርብ ነው ማሰብ ያለበት። ራሱ ማቅረብ አይደለም። ገበሬው እንዴት እርሻውን አስፋፍቶ በሰፊው ማምረት እንደሚችል፣ በኢንዱስትሪ በፋብሪካ ምናምን ያሉት ችግሮች ተቀርፈው አሁን እንደምናየው መዘጋት እና ስራ ማቋረጥ ሳይሆን ስራቸውን ቀጥለው ብዙ employment ወይም የስራ እድል ፈጥረው ብዙ ምርት አምርተው ገበያው ላይ ተትረፍርፎ የኑሮ ውድነት እንዴት ርካሽ መሆን ይችላል? እንዴት የዋጋ ንረቱ ይቀንሳል? እንዴት ምርት ማደግ ይችላል? እንዴት ሁሉ ሰው በልቶና ጠግቦ ማደር ይችላል? ሁሉ ሰው ለምግብ፣ ለልብስ፣ ለመጠለያ የማይጨነቅበት ከባቢ እንዴት ይፈጠራል ብሎ እንዲያስብና ትላልቅ የፖሊሲ እርምጃዎች እንዲወስድ ነው የሚጠበቀው። እኔ አሁን ያ ሁሉ ስልጠና ያ ሁሉ ጊዜያቸውን አባክነው እነዚህ ሰዎች ምንድነው በትልቅ ደረጃ እንዲያስቡ፣ ስለ መልካምነት ስለ ደግነት ምናምን መስበክ እኮ አይደለም የመንግስት ዓላማም ፍላጎትም መሆን ያለበት። ተጨባጭ የሆነ ለውጥ የሚያመጣ፣ እንደ ግለሰብ የመንግስት ኃላፊ ሳይሆን እንደ አገር ኃላፊነት እንደተቀበለ ሰው ለብዙሃኑ የሚያስቡበትን መንገድ ነው መታሰብ ያለበት። የሆኑ አሮጊት ደካማ አሮጊት ቤት ክረምት ላይ ሄደው ጥገና ስላደረጉ አገሩ ተቀየረ ማለት አይደለም። ይሄ hobby ህ ነው፣ በቃ የግል ጉዳይህ ነው መሆን ያለበት፣ የመንግስት ጉዳይ አይደለም። አሁን ዝም ብለህ በደምሳሳ or ከላይ ከላይ ለሚያስብ ሰው መልካምነት ይመስላል፣ አይደለም። ሰዎችን ጥገኛ ማድረግ ነው። ሰዎች ራሳቸውን መርዳት ከሚችሉ ይልቅ ተረጂ የማድረግ አካሄድ ነው። ትክክል አይደለም። እኔ እናንተ ህይወታችን ተቀይሮ ትንሽ ከፍ ያለ የኑሮ ደረጃ ላይ ካለን እኮ ጎረቤታችን ላለ ምስኪን ማሰብ እንጀምራለን። የመንግስት ስራ አይደለም እሱ፣ እኛንን ማሰብ ያለብን። ወጣቱ ስራ አጥቶ ራሱ ተጧሪ በሆነበት ሁኔታ እንዴት ነው ለአዛውንት ጧሪ መሆን የሚችለው? መጀመሪያ ለወጣቱ ስራ መስጠት፣ ስራ የሚፈጥርበት ከባቢ ማምጣት ነው ከመንግስት የሚጠበቀው። ልክ ይሄ ሲፈጠር ሁሉም ምን ማድረግ እንዳለበት ማሰብ ይጀምራል። አጠገብህ ችግር እያየህ አርፈህ አትተኛም። የዛን ጊዜ መንግስት በ advocacy መልክ ቢመጣ ችግር የለብኝም። ስራው አድርጎ ሲመጣ ግን መቼም ቢሆን ልክ አይደለም። ስራው መሆን ካለበት በትላልቁ የአዛውንት መጦሪያ ልክ እንደ መቄዶንያ አይነት ትላልቅ መጦሪያዎች የሚስፋፉበትን ራሱ የግድ መሆን አይጠበቅበትም። ለሚጥሩ ለሚግሩ ሰዎች ድጋፍ መስጠት በቂ ነው። ከቻለ ደግሞ በቃ የማህበራዊ ዋስትና አርጎ ማምጣት አለበት። በተቋም ደረጃ ሰዎች ለሀገራቸው ሰርተው ጉልበታቸው ሲደክም አቅማቸው ሲቀንስ የሚጦሩባቸው የጡረታ ቤቶች ማበራከት ትችላለህ እንደ መንግስት። በዛ ልክ ስትመጣ appreciate አደርጋለሁ።
ያውም አቅም ያለው መንግስት ሌሎቹ ነገሮች የጨረሰ መንግስት እዚህ ላይ
ይሄ ግን አሁን አንጠይቀውም እኮ አሁን የማንጠይቀው ለምንድን ነው? ድሃና የድሃ ሀገር መንግስት ስለሆነ። አሁን እንዲያርግ ያርግ እያልኩ አይደለም፣ ግን ሲያስብ በዛ ልክ ነው ማሰብ ያለበት። ይሄ ትንንሹን ነገር ለማህበረሰቡ ነው መተው ያለበት፣ የሚያስችል ከባቢ መፍጠር። እኛ አሁን በቅርብ እንመጣለት የለ እንዴ ትልቅ ፕሮጀክት አለን አይደል? የ5 ሳንቲም ፕሮጀክት እስቲ ይፍቀድልንና ስንት ሰው ችግር መፍታት እንደምንችል የመንግስት ሀሳብ መሆን የለበትም። ይሄ ልክ እንደኛ ሌሎችም የሚያስቡ ሰዎች አሉ። በዛ መንገድ ማህበራዊ ኃላፊነትን መወጣት ለጊዜው አቅም እንደሌለው መንግስት ስለምንረዳ፣ እኛ ልናግዘው ስለምንፈልግ እሱን ተውልንና የመንግስት ስራ ስራ። ከምንም በፊት ደግሞ ህግና ስርዓት ማስከበር ላይ ጠንክረህ ስራ። ማንም ሰው ወደ የትም አቅጣጫ በነጻነት የሚንቀሳቀስበት ከባቢ ፍጠር ነው የመጀመሪያው ጥያቄ። አለበለዛ ለስራ ብለህ ከአንድ ቦታ ወደ ሌላ ቦታ ስትሄድ ይሄ የኔ ነው አትድረስ እየተባልክ ባለበት ሀገር፣ ኢንቨስተሮች ቢዝነሶቻቸውን ለመዝጋት እየተገደዱ ባሉበት አገር፣ በሰላም በጸጥታ ችግር and በዶላር እጥረት፣ የግብአት እጥረት የመሳሰለው እና ከመንግስት አሰራር ችግሮች ምክንያት ብዙ ፋብሪካዎች እየተዘጉ ባሉበት ሁኔታ፣ ገበሬው ተረጋግቶ እርሻውን ከማረስ ይልቅ በጦርነት እየታመሰ ባለበት ሁኔታ፣ በአብዛኛው አካባቢ በጸጥታ ችግር ምክንያት ስጋት ላይ ባለበት ሁኔታ እንደዚህ አይነት የቅንጦት ነገሮችን ማንሳቱ ብዙም appreciate የሚደረግ አይደለም። እና በተቻለ መጠን መንግስት የመጀመሪያ ትኩረቱ ሰላምና መረጋጋት ላይ፣ ሰላምና መረጋጋት፣ ከዛ ቀጥሎ ደግሞ basic የሆኑ መሰረታዊ አቅርቦቶች ላይ ነው ማተኮር ያለበት። ሁሉን እንዲያሟላን መጠበቅም አግባብ አይደለም፣ የለውም። በቃ ይሄን admit አድርጎ ነው መነሳት ያለበት። አለኝ ካለ ደግሞ በቃ አሁን በምልልክ በትልቁ ነው መደረግ ያለበትና ይህ የቀጣይ የጡረታ ዘመናቸውን በማሰብ ሳይሆን ኃላፊነታቸውና ግዴታቸው ስለሆነ ነው መስራት ያለባቸው የመንግስት ኃላፊዎች ብዬ ነው የማምነው።
የኛ ኃላፊነት ብለው ያነሱት ነገር ነበረና የኔና የእናንተ ስራ foundation መስራት ነው። Foundation መስራት ነው። Foundation ያው ገና ያው ተቆፍሮ ይህ ህንጻ ሲገነባ ተቆፍሮ ያለ ነገር ነው። ስለዚህ እኛ ዘንድሮ ችግኝ መትከል ማለት በኋላ ላይ ጥላ ሲሆን መመስገን ይጀምራል። እንዲሁም ደግሞ ለማየት ለማሳየት ብዙ ድካም መድከም የለባችሁም። ስራው ራሱ እንዲናገር ማድረግ ይቻላል። ስለ ስንዴውም ተያይዞ ያነሱት ነገር አለ እና እስቲ እሱ ላይ ያለህን አስተያየት።
ማለት መሰረት መጣል ነው።
አዎ፣ foundation መሰረቱን ማውጣት።
ነው ያሉት እና መሰረቱን ስለማያይ ሰው ይተቸናል አይነት ነው አስተሳሰባቸው።
ከዚህ በፊት ግን ስንዴው ላይ ደርሷል ግን ሲሉን ነበር። አሁን ስንዴው ውስጥ ነው እያሉ ነው።
ስለ መሰረት እየጣልክ እንደሆነ ካላወቀ ሰው በምን ይረዳሃል? ከመንግስት አንዱ የሚጠበቀው ነገር እኮ ግልጽነት ነው። ግልጽ መሆን አለብህ ምን እየሰራህ እንደሆነ።
ገና መሰረት
ተዋቸው እኮ ነው ያሉት። ለምንድን ነው የሚተዉት? ይሄ እኮ የግል ፕሮጀክት አይደለም። ቤት ስትሰራ ከጎረቤቶች ደብቀህ or ከጓደኞች ደብቀህ surprise ልታደርግ ትችላለህ። ይሄ መንግስታዊ ኃላፊነት ነው። መንግስታዊ ኃላፊነት ግልጽነት ይፈልጋል። ስለዚህ እያንዳንዷ የምትጥላት ጠጠር ህዝብ ማወቅ አለበት። ለምንና እንዴት እየሰራህ እንደሆነ ማወቅ አለበት። So ጉድጓዱ ስለማይታይ ነው ተዋቸውና ዝም ብለን ስራችንን እንስራ የምትልበት ጉዳይ አይደለም። ግልጽ መሆን አለብህ። ግልጽነት እና ተጠያቂነት ግድ ይልሃል። አሁን ማወቅ አይጠበቅበትም ህዝቡ ልትል አትችልም። ችግኝ ምን ያደርጋል የሚሉ አሉ ምናምን አሉ። ማንም ብሎ አያውቅም። እኔ እስከማውቀው ድረስ ችግኝ ምን ያደርጋል ማንም ብሎ አያውቅም።
ያው በቢሊዮን እየተከለ ነው።
ችግኝ ምን ያደርጋል አይደለም የተባሉት። አስተካክለው በደንብ መረጃውን ሊያገኙ ይገባቸዋል። ወይ በደንብ informed አይደሉም፣ ወይ ራሳቸው የሚከታተሉም ከሆነ አልተረዱትም የተቃውሞውን ምክንያት። ችግኝ ምን ያደርጋል ሳይሆን ከችግኙ በፊት ሰው ይቀድማል ነው የተባሉት። ችግኝ የሚተከለው ለሰው ነው አይደል? ጥላውን enjoy ያደርጋሉ ልጆቻችሁ ምናምን።
አሁን እኛ ሞተን
እኛስ እኛ ከጠፋን እኮ ልጅ የሚባል የለም። ልጅ ማን ያሳድገዋል? ስለዚህ ችግኝ አትትከሉ ሳይሆን ከችግኝ በላይ ትልቅ ኃላፊነት አለቦት፣ ቅድሚያ ለሱ ስጡ፣ መጀመሪያ ሰው ይኑር ነው የተባሉት። መጀመሪያ ሰው ይኑር፣ ከዛ ችግኝ ይኖራል። ሰው ዛፍ የሚቆርጠው እኮ ለመኖር ነው። አሁን ዝም ብሎ እሳቸው ብቻ ሳይሆን ሌላም ሰው ዝም ብሎ እንትን ሲል እንዴት ዛፍ ይቆረጣል ምናምን የሚል ሰው አለ። ያስቀኛል። ለዛፍ መብት የሚከራከር ሰው ለሰው መብት እንዴት አይገባውም? ሰው እኮ ዛፍ ቆርጦ ከተማ አምጥቶ የሚሸጠው ለመኖር ነው። አማራጭ የመኖሪያ ሁኔታ ካልፈጠርክለት ዛፍ ለምን ትቆርጣለህ? ምን ማለት ነው? ቀላል እኮ ነው መፍትሄው። ዛፍም እየቆረጠ እንደገና እየተከለ እንዲኖር ስራ ማድረግ ይቻላል። የአብዛኛው ስራ አጥ ስራ መሆን ይችላል። ዛፍ መትከል እኔ አሁን የምቃወማቸው ለዛ ነው። በግልጽ ማወቅ አለባቸው። ችግኝ መትከል የእርስዎ ስራ አይደለም። ችግኝ መትከል ማአት ስራ አጥ አለ ኢትዮጵያ ውስጥ ከ15 16 ሚሊዮን በላይ ስራ አጥ አለ። ይሄን አደራጅቶ ችግኝ ተከላ ስራ ማድረግ ይቻላል። እንደገና at the same time ዛፍም እየተቆረጠ፣ ምክንያቱም ለመኖር ነዋ። Commercial የሆኑ ዛፎች፣ መሸጥ የሚችሉ ዛፎች እየተተከሉ፣ የደረሰውን ስትቆርጥ ሌላ አዲስ እየተከልክ በዙር መተዳደሪያ መሆን ይችላል። ይሄ አንድ ጠቅላይ ሚኒስትር የሚሰራው ስራ አይደለም። ለሀገር እንጀራ መሆን የሚችል ነው። ለብዙ ወጣት ጉሮሮ መዝጋት የሚችል ስራ ነው። እሳቸው በዘመቻ ይሄን ችግኝ በተከሉ ቁጥር እኔ የዚህን ሁሉ ወጣት ጉሮሮ ላይ እንደቆሙ ነው የሚሰማኝ። ትክክል አይደለም። ለምን እንጀራው መሆን ይችላል። ከራሱ አልፎ ለሀገር መጥቀም ይችላል። ኤክስፖርት እስከሚደረጉ የደን ውጤቶች ማምረት የሚችልበት የስራ እድል ነው። ልክ እንደ ግብርና ከፋፍለህ መሬት እንዲያለማ መስጠት ይቻላል። እስኪደርስ ድረስ በ revolving fund እየደጎምክ ማሰራት ይቻላል። ስለዚህ ችግኝ ለምን ተተከለ ማንም አልተቸም። ክቡር ጠቅላይ ሚኒስትር፣ ብዙ ሰው ቅር እያለው ያለው እርስዎ መደበኛ የመንግስት ስራዎችን ችላ ብለው ችግኝ ተከላ ላይ በማተኮሮና የስራ አጦች ሊያገኙት የሚችለውን እድል ዘግተው ችግኝ ተካይ ስለሆኑ ነው የኔ ጥያቄ። ቀጥታ ነው መነገር ያለበት። I'm sorry ለአባባሌ። ስለዚህ ስራ አድርጉት። ችግኝ የተቃወመ የለም። ሌላው ሰላም በእያንዳንዱ ሰው ፍላጎትና ውስጥ ነው ያለው ያሉት ነገር አለ። ይሄ በግል ደረጃ ሲሆን ልክ ነው። እንደ ማህበረሰብ ግን አይደለም። በግል ልክ ነው። የግሌን ሰላም እኔ ነኝ ውስጤ ሰላም የምፈጥረው፣ አስተሳሰቤ ነው ሰላም የሚፈጥርልኝ።
እኔ ግን ያንተን አውክሃለሁ።
That is it ልመጣልህ ነበር፣ እሱን ልል ፈልግ። እንደ ማህበረሰብ ስንኖር ግን ሁሉ ሰው ሰላም ሀሳቢ ሊሆን አይችልም። ለዚህ ነው መንግስት የሚባል ተቋም ያስፈለገው። ለዚህ ነው መንግስት የሚባል ተቋም የጸጥታ ተቋማት ያስፈለጉት። ለዚህ ነው የጋራ ሰላምና ደህንነታችን እንዲከበር፣ አንዱ አንዱን እንዳይረብሽ ስለተፈለገ ነው ፖሊስ ያስፈለገው፣ መከላከያ ያስፈለገው፣ የደህንነት የመሳሰሉት መዋቅሮች ያስፈለጉት። ስለዚህ ስራዎት ላይ ያተኩሩ። ለእኛ የቤት ስራ መሰጠት የለበትም። እኛማ በግል ሰላም የሚፈልግ ሰው አለ፣ ሰላም የማይፈልግ ሰው አለ። ሰላም እየፈለገ ደግሞ ሁኔታዎች የሚገፉት ሰው አለ። ሀሳቤ ግልጽ ነው።
ግልጽ ነው።
ለምሳሌ ማንንም መንካት የማይፈልግ ሰው በረሃብ ሊሞት ሲል ወይ መስረቅ ማሰብ ይጀምራል፣ ወይ ማጅራት መምታት ማሰብ ይጀምራል። You see?
ካልተሳካለት እዛው።
አየህ፣ ከሁኔታዎች ገፍተውትም ወደ ክፉ ሀሳብ የሚመጣ ሰው እንዳለ መረዳት ያስፈልጋል። በተፈጥሮ ሁሉ ሰው ክፉ ነው ብለን መደምደምም ልክ አይደለም። ማንም ሰው በተፈጥሮ ወደ ክፋት የሚመሩት ምክንያቶች እንዳሉም መረዳት ያስፈልጋል። ከውስጡ በጎነት ኖሮት እንኳን ሰላማዊ እንዳይሆን የሚያስገድዱት፣ የሚጎተጉቱት ከባቢያዊ ሁኔታዎች እና የግል ችግሮች ሊኖሩ እንደሚችል ግምት ውስጥ ማስገባት ያስፈልጋል። እና በትክክል ሰላም በእያንዳንዱ ሰው ፍላጎት ውስጥ ቢኖርም በእያንዳንዱ ሰው ውሳኔ ብቻ የሚከበር ግን አይደለም።
ሰላም መሆን እኔ አሁን እዚህ ላይ እዚህ ላይ እኔ አሁን ሁለቴ የሆነብኝ፣ አሁን በአንድ ሳምንት ውስጥ ሁለቴ ወልዲያም ላይ ባደረጉት ንግግር አንዳንዱ ችግር አለ፣ አልፎ አልፎ በብሔር ሰው ይሞታል ይላል፣ ሰላም የለም ይላል።
ማህበራዊ እሴት ነው ሰላም።
እሱን ተዉት አሉ። ለጸጥታ ኃይሎቹ ባሉበት ተዉት። እዚህም ጋር የማዕከላዊ ኮሚቴ አባላት ባሉበት ስለ ሰላም ስለ ችግር የሚያነሱ ሰዎች አሉ። እሱን ተዉት አሉ። እንዴ ሰላምን እንዴት ነው እየተረዱት ያሉት? እንደውም ለመስራት ፍላጎት ያላቸውና ተነሳሽነት ያላቸውን ሰዎች ማኮላሸት ነው ብዬ ነው እኔ የማስበው። እሱን ተዉትን ብሎ ወደ ትንሽ ነገር ሰብሰብ አድርጎ ወደ ግለሰብ፣ እንዴ ቤተ መንግስት እኮ በመትረየስ በምናምን በምናምን ተጠብቆ ጥሩ እንቅልፍ ተኝተው፣ እንደው የሚተኙ ከሆነ ጥሩ እንቅልፍ ተኝተው ስቀው ከተነሱ ሰላም እሳቸው ናቸው። አየህ፣ እሳቸው ሰላም ስለሆኑ የኤታማዦር ሹም፣ የክልል ፕሬዝዳንት፣ የትልልቅ ፕሮጀክት በቃ ከትንሽ እስከ ትልቅ የ4 ዓመት ህፃን እናት ሆድ ውስጥ ያለው እስኪሞት ድረስ ምንም sense የማይደረገው ከዚህ ከሰላም እይታቸው ነው የሚመስለኝ። እና ይህም በጣም ተደጋገመ። ስለተደጋገመ ቢያንስ እንኳን በጣም ትኩረት ሊሰጠው ይገባል። ስለ ሰላም በቃ ሰላም አጥተናል፣ ሙሉ ለሙሉ ሰላም አጥተናል። በዚህ አይነት እይታቸው ከሆነ ነገ ከነገ ወዲያም መፍትሄ ይገኛል የሚለው እንትኔ የሆነ ችግር ውስጥ ይፈጥርብኛል እና ይህንንም ለመጨመር ነው። ሌላው ነገር በወልዲያ ላይ ባደረጉት ንግግር እኛ እዚህ የመጣ ነው ችግርም ለመፍታት ነው፣ ችግር መፍታት ስለምንችል ነው። ችግር እየፈቱ ነው እንዴ? ምንድን ነው እዚህ ላይ ያለህ አስተያየት?
አንደኛ ስለ ችግር አታውሩ በራሱ ችግር ነው። አስተሳሰቡ ልክ አይደለም። ችግር ስላለ ነው ስለ ችግር ሰዎች እያወሩ ያሉት። ማዳመጥ ነው የተሻለው መንገድ። ችግር ለመፍታት ነው እኛ እንግዲህ ያው ወደ ስልጣን የመጣ ነው ለማለት ይመስለኛል። ልክ ነው፣ ግን እየፈቱ ነው ወይ ነው?
መቼ?
አሁን ችግሩን መካድና እንደሌለ ማሰብ ችግር ፈቺ አያደርግም። የፈለገ አላየሁም አልሰማሁም ብትል ፍጥጥ ይልብሃል እየመጣ። So የተቸገሩ ሰዎች ደግሞ ድምጻቸውን ማሰማት ግድ ይላቸዋል። የተቸገሩ ሰዎች ድምጻቸውን ሲያሰሙ ችግራቸውን ለመረዳት ለማዳመጥ መሞከር ነው እንጂ ለምን ስለ ችግር አወራችሁ መባል የለበትም። ትክክል አይደለም። እኔ እዚህ ቁጭ ብዬ ስለ ጎንደር ሳነሳ፣ ስለ ድሬዳዋ or ስለ ወለጋ ሊሆን ይችላል፣ ስለ ትግራይ፣ ስለፈለግከው ሳነሳ የግድ እኔ ቤት መምጣት የለበትም ችግሩ። በዝምታ ከቀጠልን እኔም ጋር መምጣቱ አይቀርማ። ለራስ ስትል ነው ለሌላው ሰላም የምታስበው፣ ለራስ ሰላም ስትል ነው። አለበለዛ የራሳቸው መንግስትም ቢሆን ችግር ውስጥ ይወድቃል። ባላየ ባልሰማ የሚቀጥሉ ከሆነ መጨረሻ ላይ ችግሩ ቤተ መንግስታቸው የሚገባበት ቀን ይመጣልና ጥሩ አስተሳሰብ አይደለም። ችግር ስላለ ነው ችግር እያነሳን ያለ ነው። ክቡር ጠቅላይ ሚኒስትር ቢያዳምጡና ችግሩን ቢፈቱ ነው የሚሻለው።
ሩቅም አይደለም ይሄ። አሁን እንደው የሚገርም ነገር አሁን እኛ ቁጭ ብለን የምናወራው ነገር ሩቅ ይመስለናል። አሁን እኔ በትላንት ነው እንኳን አደረሰ ከመባባል ይልቅ እንኳን አተረፈ በመቅጽበት ነው የተቀየረው። እንኳን አደረሰ አይደለም ተርፈሃል፣ እንኳን አተረፈ በቃ የምትይዘው የምትጨብጠው በአንዲት moment እንትን ይላልና ስለ ሰላም እውነት ነው በቃ በተለየ ሁኔታ ልዩ ትኩረት ተሰጥቶ መታየት ያለበትና እዛ ላይ ትኩረት መደረግ ያለበት ነው የሚመስለኝ። ከዚህ በተረፈ እንደው ያልተነሳ ነገር ማለት ሰፊ ነው፣ ግን መቀረ የምትለው ነገር ካለ?
በጣም ብዙ ብዙ ነው።
ሰፊ ነው፣ ሰዓትም ስለሚገድበን ነው።
መጀመሪያ ወደ መጨረሻ ያነሱትን ሀሳብ ሳላነሳ ማለፍ አልፈልግም። የትውልድ ግንባታ ቁልፍ ስልቶች ብለው ያነሷቸው ነገሮች አሉ። አገራዊ አገልግሎት፣ የትምህርት ተሃድሶ፣ የሚዲያ ተሃድሶና የባህል ተሃድሶ ነው ያሉት። ለእኔ interest ያደረገኝ part ስለሆነ ነው። አገራዊ አገልግሎት more of ብሔራዊ ውትድርናን የመመለስ ነው የሚመስለው። ብሔራዊ አገልግሎት አሉና ስለ ውትድርና ነው ያወሩት። ለምን አስፈለገ? ውትድርና ሙያ ነው። በትክክል በነገሩን ልክ የብልጽግና መንግስት ሊገነቡ ከሆነ እያሰቡ ያሉት ለምንድን ነው ሌላው ሰላማዊ ሰው ውትድርና ውስጥ ገብቶ መሰልጠን የሚያስፈልገው? አገር ለመጠበቅ ሙያዊ ብቃት ያለው የመከላከያ ሰራዊት እስካለህ ድረስ ምን ያስፈልጋል? ከሱ ይልቅ እኔ ብሔራዊ አገልግሎት ቢሆን ደስ የሚለኝ በኋላ ላይ አንስተውታል፣ ማህበራዊ ኃላፊነት ብለው ያነሱት በነፃ ማገልገል ምናምን እንደሱ ችግር የለብኝም። በነፃ ማገልገል ለምሳሌ ትምህርት ቤት እንደጨረስክ ለ6 ወርም ለምናምን ስራም እንድታቅ ጭምር ለራስህም exposure እንዲኖርህ የተለያዩ አካባቢዎች or ትምህርት ቤት ሲዘጋ በክረምት ዩኒቨርሲቲ ተማሪዎችን አሁን በበጎ ፈቃድ እንደሚደረገው አንዳንድ ቦታዎች ላይ ሄደው real የሆኑ ስራዎች ላይ ተሰማርተው እንዲያዩ ማድረግ እንደዚህ እንደዚህ understandable ነው፣ ችግር የለብኝም። ውትድርና የሚለው ግን I don't think የሚሰራ አይመስለኝም። ሲቀጥል ብዙ ጥያቄ ያስነሳል። ምንድን ነው ዓላማቸው? ምን ወደ ሶሻሊስት ስርዓት ሊመልሱን ነው የሚፈልጉት? ወደ ደርግ ስርዓት እየተመለስን ነው? ምንድን ነው? በደርግ ጊዜ የነበረውን ሁኔታ አያውቁም ወይ? ሰዎች ወደ ጦር ሜዳ ላለመሄድ ሲሉ ብዙ sacrifice ይከፍሉ እንደነበር አያውቁም ወይ? ያንን ለመመለስ እንዴት መጀመሪያ ሰው የሚበላው ከማሰብ በፊት ስለ ውትድርና ያሳስብሃል?
ሁኔታዎች ገፍተው መከላከያ ሰራዊት ከአቅሙ በላይ ሲሆንበት እኮ ግልጽ ነው። በተለያየ መንገድ ዜጎች ይሳተፋሉ ወደ ጦርነት። ቀድመ ግን ውትድርናዊ አስተሳሰብ ውስጥ መግባት ምን አመጣው ነው? ምንድን ነው? ምን እያሰቡ ነው? ገና ብዙ ጦርነት አለን ማለት ነው የሚመጣ? Why is that? ያን ያህል በጠላት የተከበብን አይደለንም። የራሳችን ጠላቶች እኛ ነን ብዬ ነው የማስበው። መንግስት ነው ለህዝብ ጠላት እየሆነ እያስቸገረ ያለው እዚህ ሀገር። ስለዚህ መንግስት የህዝቡን ሰላም ማረጋገጥ ከቻለ ምን ሌላ የሚፈራ ነገር ስላለ ነው ብሔራዊ ውትድርና የሚያስፈልገን የሚል ጥያቄ ነው የማነሳው። ከዛ የማህበራዊ የትምህርት ተሃድሶ ያሉት አለ፣ ግብረ ገብነት ምናምን በጣም የሚደገፍ ሀሳብ ነው።
የትምህርት ተሃድሶ
ቢኖር ጥሩ ነው። የግብረ ገብነት ሊኖረን ይገባል። ልክ ነው። ይሄ ለተማሪዎች ብቻ ሳይሆን እንደ አጠቃላይ እንደ ማህበረሰብም ብዙ መነጋገርና ማዳበር የሚገባን ነገር ይመስለኛል። ከዛ የሚሌኒየሙ ክህሎቶች ያሉትም እሱም ችግር የለብኝም። የመግባባት፣ የችግር ፈቺነት ብቃት እና የብዝሃነት እውቀት መዳበር ይሄም የሚደገፍ ነው።
ውበትን ማድነቅ
እዚህ ላይ በርቱ ነው የምለው። ከዛ የሚዲያ ሀሳቤ የሚለው ላይ ደግሞ ጥያቄ አነሳለሁኝ። ምክንያቱም ለትርክት ግንባታ፣ ዓለም አቀፍ ተጽዕኖ ለመፍጠር፣ የሀገር ህልውናና የሀሳብ ነጻነትን ለማጣጣም፣ አሁን ይሄ የትርክት ግንባታው አልቃወምም። What matters is የምንጋራው ትርክት እንዲኖረን እስከተሰራ ድረስ ማለት ነው። ዓለም አቀፍ ተጽዕኖ መፍጠርም ብዙ ችግር የለብኝም። የሀገር ህልውናና የሀሳብ ነጻነትን ለማጣጣም የሚለው ላይ ነው ጥያቄ ማነሳው። በደንብ አላብራሩትም። ምን ማለት ነው? ሰዎች ሀሳባቸውን ለመግለጽ ያላቸውን ነጻነት የሀገር ህልውና ይነካል እያልክ ሴንሰርሺፕ ለማምጣት ነው የሚል ስጋት አለኝ። በዚህ ልክ አልተናገሩትም፣ ግን መብራራት ያለበት ይመስለኛል። ምንድን ነው አሁን ለምሳሌ እዚህ ቁጭ ብለን የምናወራው ነገር የሀገር ህልውና ይነካል ብለህ ለመከልከል የሚያስብ ነው ወይ የሚል ስጋት አለኝ። ብዙ ጊዜ ከሴንሰርሺፕ ጋር የሚያያዝ ነው የሀገር ህልውና ምናምን። የሀገር ህልውና የሚነካ መረጃ ከራስ ነው መውጣት የሌለበት። መጀመሪያ ነገር የጋዜጠኛው ኃላፊነት አይደለም። ከምንም በላይ የሚመለከታቸው አካላት ኃላፊነት ነው፣ ስለ መረጃ ከሆነ የምናወራው። ከዛ ባለፈ ግን በሀሳብ ደረጃ ኢትዮጵያ ከሱዳን ጋር ብትዋጋ ልክ አይደለም የማለት ነጻነት ሊኖርህ ይገባል። የኢትዮጵያ መንግስት ከሱዳን ጋር የሚያደርገው ጦርነት ልክ አይደለም እስከ ማለት ነጻነት ሊኖርህ ይገባል። አይ ይሄ ከሀገር ህልውና ጋር የሚያገናኝ ነገር የለውም። የሀገርን ደህንነት ለማስጠበቅ እኮ ተው ማለትም አንዱ አማራጭ ነው። ተው ወደ ጦርነት አትግባ ብለህ መምከር አንዱ ጤናማ አማራጭ ነው። ስለዚህ በምን ሁኔታ የሚለው ለኔ ግልጽ አይደለም። ኢኮኖሚያዊና ማህበራዊ ዓላማን አጣጥሞ ለመሄድ ምናምን ግድ የለኝም። ከዛ እዚህ ጋር ግን አብሮ ማህበራዊ ሚዲያን የሚመለከት ነገር ነው የተነሳው። ማህበራዊ ሚዲያ መንግስት ሊቆጣጠረው ሊከለክለው ምናምን የሚችለው አይደለም። ግልጽ ማወቅ አለባቸው።
ተመልካቾቻችን በመብራት መቋረጥ ምክንያት ተቋርጦ ነበርና ይቅርታ እንጠይቃለን። ቀጥል። የትውልድ ግንባታ ስልቶች ላይ ሀገራዊ አገልግሎት፣ የትምህርት ተሃድሶ፣ ባህል፣ ሚዲያ እያለን ነበርና ካቆምክበት ቀጥል።
የትውልድ ግንባታ ቁልፍ ስልቶች የሚለውን እየተነጋገርን ነበረ። የሚዲያ ላይ ነበር እያወራን የነበረው። ማህበራዊ ዓላማን አጣጥሞ፣ ኢኮኖሚያዊና ማህበራዊ ዓላማን አጣጥሞ ለመሄድ በሚል ማህበራዊ ሚዲያን በተመለከተ የተቀመጠው ላይ ነበር ሀሳብ እየሰጠው የነበረውና ማህበራዊ ሚዲያ ከዚህ ቀደም ራሳቸው የድንበር መፍረስ፣ ድንበር አፍራሽ ትውልድ እየመጣ ነው ብለው ተናግረው እኔ ደግሞ ያነሳሁት ነበረ። ድንበር የፖለቲካ ሉዓላዊነት እንጂ ሌሎች ፈርሰዋል already በሚል ሀሳብ አንስቼ ነበረና ማህበራዊ ሚዲያ ከሉዓላዊነት መገለጫዎች አንዱ ነው። የትኛውም ድንበር ላይ ልታቆመው የማትችለው ማለት ነውና ስለዚህ ማህበራዊ ሚዲያ ላይ ብዙ ባይደክሙበትና በተቻለ መጠን በኃላፊነት ስሜት ማህበራዊ ሚዲያው እንዲንቀሳቀስ መምከር ተገቢ ነው። ምንም ጥያቄ የለውም።
ኃላፊነት በጎደለው ሁኔታ የሚንቀሳቀሱ ካሉም ህጋዊ እርምጃ መውሰድ እስካገኘሃቸው ጥሩ ነው። ግን ብዙ ከድንበር ዘለል ስለሚሆን manageable አይደለም የሚል ነው የኔ ሀሳብ።
በማስጠንቀቂያ በቁጣ ነው የገለጹት።
አሜሪካ ሆኖ አውሮፓ ሆኖ የሚያሰራጨውን ምን ልታደርገው ትችላለህ? ኢንተርኔቱን ካልዘጋኸው በስተቀር። እና ለሱ counter balance እንዴት ማድረግ እንደሚችሉ ሀቅን ይዘህ counter balance እስካረክ ድረስ ተደማጭ የሚሆኑበት ምንም ምክንያት ስለሌለ እዛ ላይ ማተኮር የተሻለ ይሆናል ብዬ ነው የማስበው። የህፃናትና ታዳጊዎች ሚዲያ መስፋፋት ጥሩ ነው ማለት መልካም ዘር ለመዝራት ከሚያገለግሉ አማራጮች አንዱ ሚዲያ በመሆኑ ህፃናት አሁን ጊዜ ያሉ ህፃናት ለነሱ ብቻ ተለይቶ የተቋቋመውን ሚዲያ እንዲከታተሉ ማድረግ ትችላለህ ወይ? ጥያቄው እንዳለ ሆኖ ምክንያቱም በኢንተርኔት ሲከታተሉ ለምሳሌ ህፃናት ሆነው የህፃናት ብቻ ነው ወይ የሚከታተሉት? የወላጅ ቁጥጥር ምናምን ክትትል ከሌላቸው ሚዲያውን ስላቋቋምከው ብቻ ህፃናት ያዩታል ማለት አይደለም እና የጋራ ጥረት የሚፈልግ ይመስለኛል። ከዛ የመደመር ትውልድ መገለጫዎች ያሏቸው ነገሮች አሉ። የማወቅ ጉጉት፣ ውበትን ማድነቅ፣ ሀገርን መውደድ፣ በጥልቅ መወያየትና ሰብአዊ ክብር።
የማወቅ ጉጉት፣ ማድነቅ፣ ሀገር ወዳድን
ይሄን ምንም ከመደመር ጋር መደመር ትውልድ የሚለው ራሱ መደመር የሚለውን concept ሀሳብ ስላልተዋሃደኝ ይመስለኛል ምንም የተለየ ነገር አላየሁበትም።
ሳንግባባ
ማለት ሌላም ማንኛውም ትውልድ ማንኛውም አስተሳሰብ ያለው ሰው እነዚህን ነገሮች appreciate ያደርጋል ብዬ ስለማስብ ማለት ነው።
ማለት የማወቅ ጉጉት በሁሉም ተፈጥሮ ውስጥ ያለ ነው።
የማወቅ ጉጉት የመደመር አስተሳሰብ ግድ አይልም።
በልጅነት እድሜ አይልም።
የማወቅ ጉጉት እንዲኖርህ፣ ውበት ለማድነቅም እንደዛው፣ ሀገር ለመውደድም እንደዛው፣ ጥልቅ መወያየትና ለሰብአዊ ክብር ዋጋ መስጠትም በተመሳሳይ ምናልባት የግል አስተሳሰብህ እና ማህበራዊ መስተጋብርህ የሚፈጥራቸው ከፍና ዝቅ የሚያደርጉ ነገሮች እንዳሉ ሆነው ግን የማንም ሰብአዊ ፍጡር ፍላጎቶችና አስተሳሰቦች ናቸው ብዬ ነው ማምነው።
ኧረ
እሳቸው ያማረሩት ነገር አለ። ለምሳሌ የማወቅ ጉጉት የሚለው ላይ የማንበብ የመጠየቅ ባህል ምናምን ያስፈልገናል፣ በትክክል ያስፈልጋል። ስለዚህ ልክ እንደ ሰርገኛ ወጎች አይነት ፕሮግራሞችን encourage ማድረግ ያስፈልጋል ማለት ነው። አለበለዛ አንድ ነገር ስትናገር 1000 ጊዜ የሚደግሙ 1000 ሚዲያዎች ቢኖሩ ትርጉም የለውም። ያነሳቸውን ሀሳብ ይሄ የመጠየቅ የማወቅ ጉጉቱ እሳቸውንም እንደሚመለከት ማወቅ አለባቸው። ጥያቄዎቹ ወደ እሳቸውም ሊነሱ እንደሚችሉ ግምት ውስጥ አስገብተው ከሆነ ትክክለኛ አስተሳሰብ ነው። ይሄ የመጠየቅ የማወቅ ጉጉቱ መንግስትም ላይ ጭምር እንደሆነ ግምት ውስጥ ካስገቡ ትክክለኛ አስተሳሰብ ነው። በሌላ አንጻር ደግሞ ውበትን ማድነቅን በተመለከተ የኛ የሆነን ነገር ማድነቅ አቅም የለንም ብለው እንደ ምሳሌ ስለ የዱባይን የውሃ ትርኢት አድንቀህ እዚህ ግን የተሰራው እንደማታደንቅ ምናምን አይነት ደጋግመው ነው የሚያነሱት፣ እዚህኛው መድረክ ላይ ብቻ ሳይሆን። ይሄ የማድነቅ ባህል ችግር አይደለም። ቀደም ብዬ እንዳነሳሁት የቅደም ተከተል ችግር ነው። የመጠየቅ የማወቅ ጉጉት ጋር የሚያያዝ ጥያቄ ነው እየተነሳባቸው ያለው ጥያቄ ነው እያነሳን ያለው።
ውሃ በሚጠፋበት ሀገር ላይ ሁሌ ውሃ በማታገኝ ቦታ ላይ ውሃ ሲደንስ ብዙ ልታደንቅ አትችልም።
እና መጀመሪያ መሰረታዊ ችግሮችን መፍታት አለባቸው። የውሃ ትርኢት ከማድነቃችን በፊት በየቤታችን በቂ የመጠጥ ውሃ ማግኘት አለብን። በአዲስ አበባ ውስጥ እየኖርክ እንኳን በሳምንት አንድ ቀን ነው ውሃ የሚደርስህ። ከአዲስ አበባ ውጭ ያለውን ደግሞ አስበው ምን ያህል የከፋ ሊሆን እንደሚችል። ስለዚህ መጀመሪያ ሰዎች ንጹህ የመጠጥ ውሃ ማግኘት አለባቸው የውሃ ትርኢት ለማድነቅ። የመናፈሻ ውበት ለማድነቅ መጀመሪያ ከቤቴ ጠግቤ መውጣት አለብኝ። ምግብ በልተህ ጠግበህ የመዝናናት ፍላጎት ውስጥ መግባት አለብህ። እነዛን ነገሮች ለማድነቅ አይጠቅሙም አይደለም፣ ይጠቅማሉ። የቅደም ተከተል ጥያቄ ነው እየተነሳ ያለውና የመጠየቅ ባህል ከዚህ ነው የሚጀምረው። ይህንን appreciate አድርገው እንዲነሱ ነው ለሳቸውም እንደማሳሰብ የምሞክረው። ስለ ሀገር መውደድ ባነሱት ላይ በ8 ሰዓት ስራ ኢትዮጵያን መቀየር አይችልም፣ በጣም አስምሬ የምቀበለው ትክክለኛ እውነት ነው።
8 ሰዓት በመስራት ብቻ ኢትዮጵያ ልትቀየር አትችልም። ሆኖም ግን ከ8 ሰዓት በላይ ለመስራት የሚያስችል አይደለም፣ በ8 ሰዓት ውስጥ ለመስራት የሚያስችል ከባቢ ፈጥረናል ወይ ብለው ለራሳቸው መጠየቅ አለባቸው። መንግስት የስራ የሚሰራበትን ከባቢ ማመቻቸት መቻል አለበት። 8 ሰዓት ብቻ ሰርቶ አገር ይቀየራል? አይቀየርም። ልክ ነው። ከዛ በላይ መሰራት አለበት። ልክ ነው። እደግፋቸዋለሁ። ግን ይሄን የሚያስችል ከባቢ መፍጠር ላይ ግን መንግስት ማተኮር አለበት ብዬ ነው የማምነው። ከዛ ውጪ ይሄ ተሰደብን ምናምን ብለው ያነሷቸው complaints ብዙ ለዛ ቦታ አግባብነት አላቸው ብዬ አላስብም። ይተቻሉ። አንዳንዱም ያው ከስርዓት የወጣ ሰው ሊሳደብ ይችላል። ያንን እንደ ትልቅ ጉዳይ ይዘው እዛ ጋ በዛ መድረክ ላይ ባያነሱት ደስ ይለኛል። ስድቡ ልክ አይደለም፣ ልክ ነው። ግን እሳቸው more አከበሩት እዛ ጋ በማምጣትና ባላየ ቢያልፉትና ሌሎች ሀሳቦች ላይ ቢያተኩሩ እመርጣለሁ። የውይይት ችግር አለ፣ እውነት ነው። የመነጋገር፣ የመግባባት፣ የመነጋገር ችግር መሰረታዊ የባህል ችግራችን ነው። ይሄ መንግስትን የሚመሩት ሰዎችም ጋር ያለ ችግር ነው። የአጠቃላዩ ህብረተሰብ ብቻ አይደለም፣ የእነሱም ችግር ነው። ይህን ለመፍታት ሁላችን መስራት አለብን። ልክ ነው። ሰብአዊ ክብር መስጠትና የመፍትሄ ሰው እንሁን፣ እንደ ብልጽግና ፓርቲ እንስራ ምናምን ያሉት ይሄም ችግር የለብኝም፣ እቀበላለሁ። ግን እኔን የሚተካኝ ተጨባብጠን እቀበላለሁ ያሉትን ግን እጠራጠራለሁ። I'm sorry።
ከምርጫው ተነስተ ነው።
ምክንያቱም አሁን ገና 6 ወር ምናምን በፊት እኮ አይተናል። ኧረ የምን 6 ወር፣ ወራት ውስጥ ነው እንጂ አሁን የፓርቲያቸውን በወራት ውስጥ መድረኩን ራሳቸው ተቆጣጥረው እኔን የሚተካ ብቃት ያለው ሰው ካለ ንገሩኝ ብለው ራሳቸውን ሲመርጡ አይተን ይህን ነገር ለማመንና ለመቀበል ይቸግረኛል። I'm sorry፣ ሀሳቡ አይደለም ችግሬ። የሚተካቸውን ሰው ተጨባብጠው ያስረክባሉ ወይ? መጀመሪያስ ለመተካት የሚዳዳው የሚሞክር ሰው አለ ወይ የሚል ጥያቄ አለኝ። ብልጽግና ፓርቲ ውስጥ ለዛ የሚሆን ከባቢ ነው ወይ የብልጽግና ከባቢ የሚል ጥያቄ አለኝ። ከዛ ውጪ የትውልድ ክፍተት እንዝጋ፣ ድልድይ እንፍጠር፣ እነዚህ በጣም appreciate የሚደረጉ ናቸው። በተግባር ግን ልናያቸው ይገባል። ወደ ስልጣን ሲመጡ መጀመሪያ የተናገሯቸው ንግግሮች ጋር የሚገናኙ ናቸው። ግድግዳውን አፍርሰን ድልድዩን እንገንባ ምናምን በጣም ብዙ ሰው attract ያደረገና ጥሩ ሀሳብ ሆኖ በተግባር ግን ያላየነው ነው። ይሄ በራሱ በአንድ generation ውስጥ በ generation ኖች መካከልና እንደዚሁም ትውልድ ተሻግሮ የሚሄዱ ድልድዮችን እንፍጠር ጥሩ ነው በሀሳብ ደረጃ። ሌላው የሚገመግም ሞልቷል በየፌስቡኩ፣ የእናንተ ስራ መገምገም አይደለም ምናምን፣ ይሄ የውስጥ እንትናቸውን እንተወውና እግረ መንገድ ያው ፌስቡኩን በጥፊ ያሉበት መንገድ ግን ብዙ አድናቂ አይደለሁም። ፌስቡክ ባይኖር ሰዎች ሀሳባቸውን የት ይገልጹ ነበር? ይሄ ማህበራዊ ሚዲያ፣ ዩቲዩብ የመሳሰሉ ባይኖር የት ይገልጹ ነበር? ምክንያቱም ኢትዮጵያ ቴሌቪዥን ይህን መድረክ አይሰጥም። ፋና ቴሌቪዥን ይህን መድረክ አይሰጥም። Or ዋልታ ይህን እድል አይሰጥም። ኢትዮጵያ ዜና አገልግሎት ይህን እድል አይሰጥም። እነዚህን መርጬ ያነሳሁበት ምክንያት እነዚህ public properties ስለሆኑ ነው። የግሎቹ በተለያየ የፍርሃት ቆፈን ተጨምድደው ራሳቸውን ባርነት ውስጥ ያስገቡ መሆናቸውም ሳይካድ ማለት ነው። መጠየቅና claim ማድረግ የምንችለው የ public ሚዲያዎች ላይ ስለሆነ ነው ይሄን ማነሳውና እስቲ ሚዲያውን ክፍትፍት ያርጉትና ክቡር ጠቅላይ ሚኒስትር በፌስቡክ ሳይሆን በ mainstream media የህዝቡን feedback መሰብሰብ ይቻላል እና ፌስቡክን እንደ ላልባሌ ብቻ የሚውል አድርጎ ማሰብ ትክክል አይደለም። ለቁም ነገርም ይውላል። ብዙ ትምህርቶች፣ እውነታዎችም ፌስቡክ ላይ ይንጸባረቃሉ ለማለት ነው። ትውልድ እንስራ፣ ሀገር እንስራ፣ እቀበላለሁ። ቶሎ ቶሎ እንስራ፣ ልክ ነው። ትልልቅ ነገር እንስራ፣ ልክ ነው። በንጽህና እንስራ፣ ልክ ነው። ያ ትውልድን የሚጠቅምና እኛን የሚያስጦረን ስለሚሆን የሚለው ላይ የቅድሙ ጥያቄን አንስቼ አልፈዋለሁ። ጥሩ ተጧሪ ለመሆን ጥሩ ሰራተኛ እንሁን ነው ያሉትና it's not about ጡረታ።
እኔ አሁን በግሌ እኔ እንኳን ብትወስደኝ እኔ ልጄ እንዲጦረኝ ምናምን ፍላጎት የለኝም።
ገና ሰርቼ ብዙ ራሴ
ነው። አንተ ለራስህ achieve አድርገህ ነው ማለፍ ያለብህ። በማንም ላይ ጥገኛ ሳትሆን እንድታልፍ ነው መሰራት ያለበት። የብልጽግና ማሳያውም እሱ ነው መሆን ያለበት። Not የሚጦርህ ልጅ ማፍራት ላይ አይደለም። Of course ለልጅህ በደንብ ማሰብ አለብህ፣ መስራት አለብህ። ቀጣዩ ትውልድ ከአንተ የተሻለ vertical change of status የሚኖረው ከአንተ የተሻለ የሚሆን መሆን አለበት ልጅህ። ያንተን ህይወት መድገም የለበትም። ለዛ ነው መስራት ያለብህ። ግን አንተም በህይወትህ ውስጥ የምታፈራው ነገር መኖር አለበት። ከምታፈራቸው እና ልታሳካ ከምትፈልጋቸው ነገሮች ነው አንዱ ነው መልካም ልጅን መልካም ትውልድን መቅረጽና ማምጣት አንዱ ነገር ነው። ስለዚህ ይሄ ለግል ምርጫና ውሳኔ የምትተወው ሆኖ እንደ መንግስት ግን ከባቢ የመፍጠር ስራ፣ የፖሊሲ ስራ ላይ ነው ማተኮር ያለባቸው። ሁለተኛ ለየባለስልጣናቱ የጡረታ ዘመን ሳይሆን ጭንቀቱ መሆን ያለበት ለአጠቃላዩ ህዝብ ኑሮ መሻሻል ነው መሰራት ያለበት ብዬ ነው የማስበው።
ውጤታ
አሁን ያለው ጫጫታ ሁሉ ጸጥ ይላል ያሉት ነገር ደግሞ አለ። ጫጫታ አይደለም፣ አቤቱታ ነው። በጣም ዝቅ ሲል አቤቱታ ነው የሚሆነው። አለበለዛ ደግሞ ማሳሰቢያ ነው። አለበለዛ ደግሞ ማስጠንቀቂያ ነው። ህዝብ መንግስትን ማስጠንቀቅ ይችላል። ማስጠንቀቅ አይደለም ማንሳት ይችላል። ይህን ማመን አለባቸው። ለ4 ለ5 ዓመት ተመርጠናልና ማንም አይነካንም ምናምን ብሎ አስተሳሰብ ትክክል አይደለም። ሌላ ምሳሌ እኮ አያስፈልግም። እሳቸው ወደ ስልጣን የመጡት 5 ዓመት ሳይደርስ እኮ ነው አይደል? ሶስተኛው ዓመት ላይ አይደል የቀድሞ ጠቅላይ ሚኒስትር ስልጣናቸውን ለቀው እሳቸው ወደ ስልጣን የመጡት። ስለዚህ ርስት አይደለም። ሰፊው ህዝብ በትክክል መርጦህም እንኳ በሚፈልገው ልክ ካልሆንክ በማንኛውም ሰዓት ሊያነሳህ እንደሚችል ታሳቢ ማድረግ ተገቢ ነው። ትክክል አይደለም። አንዴ ወጥቻለሁና የሚባል አይደለም፣ ደጋግመው ስለሚሉት ማለት ነውና ጫጫታ ሳይሆን በጣም ዝቅ ካለ አቤቱታ ነው። ህግና ስርዓት የተከበረበት፣ ሰዎች በነጻነት ከአንዱ ስፍራ ወደ ሌላ የሚንቀሳቀሱበት፣ ውለው የሚገቡበት ከባቢ መፍጠር ኃላፊነቱ ነው። ይሄ እዛ ጋር በደንብ ሲነገር ስላልሰማሁ ነውና እባክዎን እዚህ ላይ ያተኩሩ ነው የመጨረሻ እንትኔ። የበለጸገች ኢትዮጵያን ለልጆቻችን እናስረክብ። በጣም አስምሬ እቀበለዋለሁ። እንዴት የሚለው ብቻ ይጨንቀኛል። የበለጸገች ኢትዮጵያን ለማስረከብ ነው ወይ እየሰራን ያለ ነው ነው ጥያቄው። I think ይበቃኛል።
ከመበልጸግ መኖር ይቅደምና በዚሁ እንጨርስ ማለት ነው። የተከበራችሁ ተመልካቾቻችን፣ ፕሮግራማችን የእስካሁኑ ነበር። ሀሳብ አስተያየቶቻችሁን በሀሳብ መስጫው ላይ ስጡን። እንዲሁም ፕሮግራማችን ለሌሎች እንዲደርስ like እና share ማድረጋችሁን አትርሱ። ለቻናሉ አዲስ የሆናችሁም ሰዎች subscribe አድርጉ። ሰላም፣ ቸር እንሰንብት። እስከ ሳምንት።